ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከገበሬው ቴሌቪዥን ኬቲቪ አጀንዳ ፕሮግራማችን ወደ እናንተ መድረሱን እነሆ ጀምሯል። በሳምንቱ የተመራረጡ የሀገር ውስጥ የዓለም አቀፍና የአፍሪካ ጉዳዮችን ወደ እናንተ የምናደርስ ይሆናል። አብረናችሁ የምንቆየው እኔ ኦብርስት አግማሴና ባልደረባዬ አብርሃም በለጠ አብረን እንቆያለን።
ተመልካቾቻችን እንግዲህ እንደሚታወቀው በኬቲቪ አጀንዳችን የተመራረጡ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። በሀገር ውስጥ ጉዳይ ወደ እናንተ ለማድረስ የመረጥንላችሁ ጉዳይ እንግዲህ ለንግድ ዘርፍ፣ ለማኑፋክቸሪንግ ዘርፍ የሚሆን ለተለያዩ ዘርፎች የገንዘብ አቅርቦት ችግር መኖር ፈተና መሆኑን እናነሳለን። በአፍሪካ ጉዳያችን ደግሞ ናይጄሪያ ፈርጣማ የአፍሪካ ምጣኔ ሀብት ካላቸው ሀገራት መካከል አንዷ መሆኗ ይታወቃል። ግን ደግሞ በዚህ ከሰሞኑ ወይም ደግሞ ከቅርብ ጊዜያት ወዲህ ከፍተኛ የዋጋ ንረት ፈተናዋ እንደሆነ እየተጠቀሰ ነው ያለው። እሱ ጋር ተያይዞ ምንድናቸው ምክንያቶቹ፣ የአፍሪካ የዋጋ ንረትና የኢኮኖሚ የምጣኔ ሀብት አካሄድ ምን ይመስላል የሚለውን በሰፊው የምንቃኝ ይሆናል። በዓለም አቀፍ ጉዳያችን ደግሞ እንግዲህ ሩሲያ ከሰሞኑ የኤሲያን ጋር የሚያገናኛት ትልቅ የንግድ መስመር ከኢራን ጋር በትብብር በመሆን ሊዘረጉ መሆኑን ሰምተናል። እሱ ጋር በተያያዘ ምን አንድምታ ይኖረዋል፣ ዓለም አቀፋዊ ተጽዕኖስ ምን ሊሆን ይችላል የሚለውን ወደ እናንተ የምናደርሳችሁ ይሆናል። ካፍታ ቆይታ በኋላ በሀገር ውስጥ ጉዳይ ወደምንመለከተው የምናልፍ ይሆናል።
እንግዲህ በሀገር ውስጥ ጉዳይ የምንመለከተው አብርሽ፣ በፋይናንስ አቅርቦቱ እጥረት መኖር በተለይም በኢትዮጵያ የተለያዩ የንግድ ዘርፉን እየጎዳው እንደሆነ መረጃዎች እየወጡ ይገኛሉ። በዚሁም የፋይናንስ ዘርፉ አቅርቦት እጥረት መኖሩ 40% የሚሆነውን ድርሻ እንደሚይዝም መረጃዎች ያሳያሉ ማለት ነው። አጠቃላይ እንግዲህ የንግድ ዘርፍ ለአንድ ሀገር ወሳኝ ሚና ከሚጫወቱት ለአንድ የምጣኔ ሀብት እድገት ለማምጣት ወሳኝ ሚና ከሚጫወቱት አንዱ የንግዱ ዘርፍ መሆኑ ይታወቃል። እንግዲህ የፋይናንስ አቅርቦት ከሌለው ደግሞ ይህ በዚህ የሚመጣው ተግዳሮት ከፍተኛ ነው ማለት ነው። በዚህም እንግዲህ አንድ ጥናት ሰሞኑን ቅድም እንደገለጽከው አንተም በመግቢያ 40% የሚሆነውን ድርሻ እንደሚይዝም አሳይቷል ማለት ነው።
በትክክል እንግዲህ የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት አስጠናሁት ባለው ጥናት ነው ከሰሞኑ የቀረበው። እንግዲህ ለንግዱ ዘርፍ እንደሚታወቀው ሀገር የተለያዩ የግብርናው ዘርፍ፣ የአምራቹ ዘርፍ፣ የተለያዩ ዘርፎች እንዳሉ ይታወቃል። የንግዱ ዘርፍም አንዱ ነው። የስራ እድል በመፍጠር የውጭ ምንዛሬ ለሀገር በማስገባት ከዛ ደግሞ ምጣኔ ሀብቱ እንዲንቀሳቀስ የአቅርቦት ሰንሰለቱ እንዲፋጠን የሚያደርገው ንግድ እንደሆነ ይታወቃል። ይህ ዘርፍ ግን የፋይናንስ አቅርቦት ለተለያዩ ዘርፎች ፈተና እንደሆነ ተደጋግሞ ሲነሳ ነበር። ለግብርናው ዘርፍም፣ ለአምራች ዘርፉም፣ አሁን ደግሞ ለንግድ ዘርፉም ጭምር የገንዘብ አቅርቦት ችግር ፈተና መሆኑን ተጠቅሷል። እንግዲህ በጥናቱ መሰረት ካሉ ችግሮች ዋና ዋና ከሚባሉ ችግሮች የውጭ ምንዛሬ እጥረት አለ፣ ሌሎችም የአሰራር ችግር የመሳሰሉት እነሱ ጋር እንኳ ካሉት ችግሮች መካከል 40% ድርሻውን የሚወስደው ፈተና የሚሆነው የገንዘብ አቅርቦት ችግር መሆኑ ነው እየተመላከተው። እንግዲህ እንደሚታወቀው እነዚህ ሌሎችም የሚቀመጡ ነገሮች አሉ። የገንዘብ አቅርቦቱ በተለይም 40% የሚወስደው የብድር አቅርቦት ችግርም ነው። ምክንያቱም የንግድ ተቋማት እንዲንቀሳቀሱ እንዲያሳድጉ ራሳቸውን እቃዎችንም ለማምጣት ወደ ሸማቹ ለማቅረብም የገንዘብ አቅም ያስፈልጋል አይደለ? ያን ደግሞ የሚያገኙት ወይ ከንግድ ባንኮች ነው ወይ ደግሞ ከሌላ የገንዘብ አማራጭ ነው ሊያገኙ የሚችሉት አይደለ? እሱን ግን የማግኘት እድላቸው እየጠበበ መምጣቱ እድገቱን ትልቅ ማነቆ፣ የንግዱ ዘርፍ ትልቅ ማነቆ መሆኑ ነው የተቀመጠው። እንግዲህ የገንዘብ አቅርቦት ችግር በሶስተኛነት በተለይም የብድር አቅርቦት ችግር በሶስተኛነት ተቀምጧል። ከገንዘብ አቅርቦት ችግር፣ ከውጭ ምንዛሬና ብልሹ አሰራር በመቀጠል ይህም እንግዲህ ጉዳዩ ስር የሰደደ መሆኑን የሚያሳይ ነው። በሶስተኛነት ነው የተቀመጠው። እንግዲህ ለመንቀሳቀስ ገንዘብ ያስፈልጋል እንዳልነው፣ ከሌለ ግን እንዴት ነው የሚንቀሳቀሰው? እንዴት ነው ራሳቸውን የሚያሰፉት? አንዴ በጀመሩበት ተከልለው ይቀራሉ ማለት ሱፐር ሱቅ ከሆነ ሱቅ ሆኖ የሆነች ጫፍ ላይ ወይ በሳምንት አንዴ ገበያ የሚወጣበት የሚነግድ ከሆነ በዛችው የመቀጠል ነገር ይኖራል። በዛ ሂደት ውስጥ ግን ሊፈጠር የሚችለውን የስራ እድል ያስቀራል። ሊፈጠር የሚችለውን የገንዘብ እንቅስቃሴ ያስቀራል። እንዲሰፉ የሚያደርገውን እድል በማስቀረት የገንዘብ አቅርቦት ከፍተኛ ችግር መሆኑ ነው የተጠቀሰው።
ትክክል ነው። እንግዲህ አጠቃላይ ካነሳሁም በተጨማሪ እንግዲህ ዘርፉ ይበልጥ አስተዋጽኦ ለሀገር ምጣኔ ሀብት እድገት አስተዋጽኦ እንዲያበረክትም በተለይም ከፖሊሲ ማሻሻያ ጀምሮ የፋይናንስ አቅርቦትን ለማሻሻል እንግዲህ ብዙ ስራዎች ይጠበቃል ማለት ነው። ከዚህ አንጻር እንግዲህ የውጭ ምንዛሬን በማስገኘት በኩልም ገቢን ከማሳደግ አንጻርም እንግዲህ የፋይናንስ አቅርቦት ከሌለ ለንግዱ ዘርፍ ብዙ ተግዳሮቶች ይገጥማሉ ማለት ነው። በተለይም አሁን የንግዱ ዘርፍ ከፍተኛ የስራ እድልን በመፍጠር የተለያዩ የውጭ ምንዛሬዎችን ወደ ሀገር ውስጥ በማስገባትም የራሱ የሆነ ከፍተኛ የሆነ አስተዋጽኦ አለው። እሱን ለመቅረፍ እንግዲህ ባንኮች በተለይም financial ይሄ ተቋማት የሚባሉት የብድር አቅርቦት፣ የገንዘብ እንዲህ አይነት ጉዳዮችን በማቅረብ እነዚህን ጉዳዮች ከመፍታት ይልቅ እስካሁን ግን ተግዳሮት መሆኑን 40% ትልቁን ድርሻ እንደሚይዝም ያየንበት ጉዳይ አለ ማለት ነው። በተለይም ባንኮች እንግዲህ ለግሉ ዘርፍ እንግዲህ ትኩረት አለመስጠታቸውን ያሳያል። የብድር አቅርቦት ለመቀበል አንድ ነጋዴ እንግዲህ ብዙ አይነት ቢሮክራሲን ማለፍ አለበት ማለት ነው። በጣም ከፍተኛ የሆነ ተግዳሮት የሚያጋጥመውም አንድም ዋስትና የሚባል በዋስትና ምክንያት የሚያስይዘው ሊያጣ ይችላል። ወይም ደግሞ ተንቀሳቃሽና ቋሚ የሚባሉ ዋስትናዎችም አሉ። እነሱን ፈቶ ነው እንግዲህ ብድር የሚያገኘው። ስለዚህ ጠባብ እንትን ይሆናል ማለት ነው። ጠባብ እድል ይኖረዋል ማለት ነው ለሱ ማለት ነው።
በትክክል እንግዲህ እንደሚታወቀው አሁን የብድር አሰጣጡ በተግዳሮትነት የተቀመጠው የብድር አሰጣጥ ችግር ከፍተኛ ችግር መሆኑን የተነሳው የማይንቀሳቀሱ ንብረቶችን ነው በመያዣነት የሚይዘው። ያ ደግሞ ከፍተኛ የማይንቀሳቀስ ንብረት የሌላቸው ነጋዴዎች፣ ሌሎችም አምራቹም ዘርፍ ቢሆን የመበደር እድላቸው አነስተኛ መሆኑ በከፍተኛ ሁኔታ ፈተና እንደሆነ እየተነሳ ያለ፣ አሁንም ደግሞ ጥናቱ ምክር ቤቱ ያስጠናው ጥናት ያወጣው የጠቆመው አጽንኦት የሰጠው ጉዳይ ነው። እንግዲህ ባለው አሰራር መሰረት የሚያስይዙ ንብረት የሌላቸው ለመበደር ይቸገራሉ ማለት ነው። በእርግጥ አሁን ላይ ይህን ለማሻሻል እየተሰራ እንደሆነ ተንቀሳቃሽ ንብረት ያላቸው የሚበደሩበትን ሂደት ለማመቻቸት እየተሞከረ ነው። የፖሊሲ አቅጣጫዎች እየተቀመጡ ነው። ንግድ ባንኮች ግን ከአሁን ቀደም የማይንቀሳቀስ ንብረት ያላቸውን ብቻ የሚያበድሩ መሆኑ አንዱ እንደ ችግር የተቀመጠ ነው። ከዚያ ባሻገር እንግዲህ ቀደም ሲል ከፍተኛ የብድር መጠን የሚያቀርቡትም ንግድ ባንክና ልማት ባንክ ናቸው። ይህ ሁሉ ባለበት ከፍተኛ መጠን ያለው ብድር ያበድሩም እንደነበር ይታወቃል። በተለይ ልማት ባንክ እንደሚታወቀው ለተለያዩ የአምራች ዘርፉም እንደዚህ ከፍተኛ እንቅስቃሴ ለሚያደርጉ እንደሚያበድር ይታወቃል። ግን ደግሞ በሀገሪቱ ያለው የብድር የማበደር አቅም እየጨመረ ቢመጣም፣ የተበዳሪዎች ቁጥር እየጨመረ ቢመጣም ከ120 ሚሊዮን ሕዝብ 3.1 ሚሊዮን ነው ተበዳሪ እንግዲህ የሚያሳዩት መረጃዎች። ያ ማለት 300 በመቶ፣ 3% እንኳ አይሆንም፣ ገና ነው ተበዳሪው። ብዙ ሰው ከቁጠባ ነው ንግድ ባንኮች የሚያበድሩት፣ የተቆጠበውን ያበድራሉ። በዚህ ሂደት ውስጥ ግን ገና አነስተኛ የሚባል፣ በዚህ ሂደት ውስጥ ሆኖ ግን የንግድ ዘርፉ በከፍተኛ ሁኔታ ካሉባቸው ዋነኛ ማነቆ የገንዘብ አቅርቦት ችግር፣ የብድር አቅርቦት ችግር መሆኑ ተነስቷል።
ትክክል ነው። እንግዲህ አሁን ቅድም ከ120 ሚሊዮን ህዝብ 3.1 ሚሊዮን በላይ ወደ 3.1 ሚሊዮን የሚሆን ህዝብ ብቻ ለብድር አቅርቦት መውሰዱ እጅግ በጣም ትንሽ ነው ከህዝቡ አንጻር ሲታይ። በዚሁም እንግዲህ በተለይም በኢትዮጵያ በማደግ ላይ ባሉ ሀገራት ይሁን በበለጸጉ ሀገራት እንግዲህ የንግድ ዘርፍ የተሰማራው ዘርፉ እጅግ ከፍተኛ አስተዋጽኦ የሚያበረክት ነው ለአንድ ሀገር የምጣኔ ሀብት አስተዋጽኦ ማለት ነው። እንግዲህ በተለይም በኢትዮጵያ ደግሞ የሚገኙ የንግድ ባንኮች ለግሉ ዘርፍ የሚሰጡት ትኩረት እጅግ አናሳ መሆኑን እንደ ተግዳሮት አንስተነዋል። በዚሁም ከዚህ በተጨማሪም የተወሳሰበ መሆኑና የንግድ እንትን ይሄ አቅርቦት የፋይናንስ አቅርቦት ለማግኘትም እጅግ የሚሄዱበት ርቀት አታካች መሆኑም እንደ እንትን ይነሳል ማለት ነው። ስለዚህ ከዚህ አንጻር የብድር አቅርቦት አለመኖር ከግሉ ዘርፎች 40% ድርሻ ይይዛል ተብሎም የአዲስ አበባ ምክር ቤት የንግድ ማህበራት ምክር ቤት ያነሳው ያስጠናው ጥናት ያመላክታል። ከዚህ አንጻር እንግዲህ ኢትዮጵያ ከፍተኛ ስራ በተለይም ብድር በመስጠት የፖሊሲ ማሻሻያ በማድረግ የህግ ማዕቀፎችን በማዘጋጀት የፋይናንስ ዘርፉን የንግድ ዘርፉን ልትሰራበት እንደሚገባም የሚያሳይ መረጃ አለ ማለት ነው። ከዚህ አንጻር
ትክክል። እንግዲህ ተግዳሮቶቹን እያነሳን ስለሆነ ብድር አወሳሰዱ ላይ አንደኛው ያነሳ ነው የማይንቀሳቀስ ንብረት የሌላቸው ለመበደር ብዙ ፍቃድ የላቸውም። ሁለተኛው ደግሞ የመክፈል ፍቃድም ጭምር። ብዙ ጊዜ ብድሮች ይሰጣሉ። ከተሰጡ በኋላ ግን የተበላሹ ብድሮች ይበዛሉ በግጭቶች ሳቢያ፣ ከዛም በተጨማሪ በሌሎች case ኦች እሱ አለ። ከዛ በተጨማሪም የብድር ወለድ መጠኑም ከፍተኛ መሆን ለተበዳሪዎች ለንግድ ዘርፍ ፈተና እንደሆነ የሚገለጽ ነው። በዚያ ሂደት ውስጥ ምንድነው የብድር ወለድ መጠን ከፍተኛ መሆኑ ብቻ ሳይሆን ለትርፍ ሳይደርሱ ገና በመቋቋም ገና በእንቅስቃሴ ላይ ያሉ ለመክፈል ዕዳ የመክፈል ጫና ውስጥ ይገባሉ። ያ ሂደት ውስጥ ያለው የሚፈቀደው የጊዜ መጠንም በዚያው ልክ ፈታኝ መሆኑ የሚቀመጥ ነው። የአገልግሎት ክፍያም ከፍተኛ መሆን እንደዚሁ ይነሳል። ገንዘብ አቅርቦት ስንል እንግዲህ የውጭ ኤክስፖርት የሚሰሩ፣ የውጭ ንግድ ላይ የሚሰሩ፣ የገቢ ንግድ ላይ የሚሰሩ ላይ በተለይ ደግሞ የውጭ ምንዛሬ እጥረትም ዋነኛ ፈተና መሆኑ ይጠቀሳል።
እንግዲህ እንዳነሳኸው የገንዘብ አቅርቦት ችግር ስር የሰደደ መሆኑ በኢትዮጵያ እንግዲህ በፋይናንስ አቅርቦት ላይ ችግሮች በተለይ የግሉ ዘርፍ አዳዲስ ምርቶችን ወደፊት በማምጣት ተወዳዳሪ እንዳይሆን አንድ ተግዳሮት ሆኖ ቆይቷል ማለት ነው። ከዚህ አንጻር እንግዲህ የብድር አቅርቦትም በተለይ በ financial ተቋማት የምንላቸው ከመስጠትም ብዙ እንትን የሚላቸው የሚያስቸግራቸው ብድር ከወሰዱ በኋላ የመመለስ ፍላጎትም የሌላቸው ዜጎች እንዳሉ ወይም የሌላቸው የንግዱ ማህበራት ላይ የተሰማሩ ሰዎች እንዳሉ አንዳንድ ምክንያት እየተነሱ ይገኛሉ ማለት ነው። ከዚህ አንጻር እንግዲህ የፋይናንስ ተቋማት ልክ እንደ ሌሎች ሀገራት ብድር በመስጠት የሕግና ስርዓታቸውን በማስተካከል ማሻሻያዎችን በማድረግ በተለይም የፋይናንስ አቅርቦት ከሌለህ፣ ተበድረህ ካልሰራህ፣ ብር አቅርቦት ካልተገኘ ከውጭ የምታመጣቸው እቃዎች በውጭ ምንዛሬ ነው የምታገኛቸው። ስለዚህ ይህ የኢትዮጵያ financial sustainability እንዲኖር የፋይናንስ ተቋማት ይህንን ብድር ማዘጋጀት እንዳለባቸውም አመላክቷል ማለት ነው ጥናቱ።
በትክክል። እንግዲህ እዚህ ጋር ተያይዞ የሚነሳው እንደው የንግዱ ዘርፍ ብቻ ሳይሆን የገንዘብ አቅርቦት ችግር በተለይ ለግብርናው ዘርፍ ተግዳሮት መሆኑ ይነሳል። ከዚያ ባሻገርም የማኑፋክቸሪንግ ዘርፉም አጭር መሆኑ፣ የንግዱ ዘርፍ እንደውም የንግዱ ዘርፍና የአገልግሎት ዘርፉ እንደውም የተሻለ ያገኛሉ ተብሎ ነበር የሚታሰበው። ወደ 70% የሚደርሰውን አጠቃላይ ብድር የንግዱ ዘርፍና የአገልግሎት ዘርፉ ይወስዳሉ ተብሎ ይገመታል። እንደሚወስዱ ነው የሚመላከተው። ከዚያ በተጨማሪ 14% ነው የማኑፋክቸሪንግ ዘርፉ፣ ግብርናው 5% እንኳ አይልቅም ነው ይባል። በዚህ ሂደት ውስጥ እንግዲህ የአዲስ ቻምበር ወይም ደግሞ የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ባስጠናው ጥናት ላይ በተደረገው ውይይት እንግዲህ ከአፍሪካ የፋይናንስ ግልጽነትና ተጠያቂነት ተወክሎ የተገኙት አቶ ጌታቸው ተክለማርያም ባቀረቡት ጽሁፍ ምንድን ነው ያሉት? በግሉ ዘርፍ የብድር ተጠቃሚነት ላይ ነው የቀረበው። ምንድን ነው የብድር አቅርቦት ለግሉ ዘርፍ ያለው ፋይዳ ላይ ባቀረቡት ጽሁፍ እንግዲህ ኢትዮጵያ በተለያዩ ዘርፎች የካፒታል እጥረት አለባት ነው። አሁን እነዚህም አቅርቦ እየተነሳ ያለው የኢትዮጵያ ኢኮኖሚ የካፒታል እጥረት ያለበት ነው። ለንግዱም ዘርፍ፣ እንግዲህ ለግብርናውም ዘርፍ፣ ለማኒፋክቸሪንግ ዘርፍ የፋይናንስ አቅርቦት በከፍተኛ ሁኔታ ያሰራቸው። ለምሳሌ እንግዲህ የንግዱ ዘርፍም እንዲጠናከር የአምራች ዘርፉ መጠናከር ይኖርበታል አይደለ? ለማደስ የግብርናው ዘርፍም ቢሆን የግብርና ምርቶችን ለሚሸጡ፣ ለሚነግዱ፣ ለሚለውጡ፣ የጨርቃ ጨርቅም ቢሆን የኢንዱስትሪ ምርቶችንም ለሚሸጡ እንዲጠናከር የማኒፋክቸሪንግ ዘርፉ መጠናከር አለበት። ይሄ ግን አሁንም ቢሆን ገና ነው። በ22/23 ብቻ በሀገሪቱ የሚገኙ የገንዘብ ተቋማት 1.9 ትሪሊዮን ብር ብድር ሰጥተዋል። ከዚህ እንግዲህ የተሰጠው 62.4% የሆነው ለግሉ ዘርፍ የተሰጠ ነው። ይህም ይበል የሚያሰኝ ነው። አሁን አሁን ከመንግስት ተቋማት የግሉ ዘርፍ እየጨመረ ነው አሁን ላይ ተበዳሪነት። ያም ሆኖ ግን ገና በቂ አይደለም። እንግዲህ ምንም እንኳን የብድር አቅርቦቱ እየጨመረ ቢመጣም የብድር አቅርቦቱ እና ፍላጎቱ የተመጣጠነ አይደለም። ለዚህም እንግዲህ ለንግዱ ዘርፍ አሁን ላይ የብድር አቅርቦት ችግር 40% የሚደርሰውን ካሉባቸው ዋና ዋና ተግዳሮቶች ወሳኝ ወይ ደግሞ ዋነኛ እንደሆኑ ተቀምጧል። ከዚያ በተጨማሪም እንግዲህ ምንድን ነው የሚያስፈልገው ላለፉት 2 አስርተ ዓመታት እንግዲህ የማኒፋክቸሪንግ ዘርፉ፣ ምክንያቱም የንግድ ዘርፉ አሁንም እንዲያድግ የማኒፋክቸሪንግ ዘርፉም ወሳኝ፣ የገንዘብ አቅርቦት ችግር ደግሞ የሁሉም ዘርፎች ፈተና እየሆነ ነው። ባለፉት 2 አስርተ ዓመታት እየጨመረ ነው። የኢትዮጵያ ኢኮኖሚም ስንል የማኒፋክቸሪንግ ዘርፉም፣ ንግዱም፣ የአገልግሎት ዘርፉም ሁሉ ግን ደግሞ በዚያው ልክ እያደገ የመጣው የህዝብ ብዛት የግብርና ዘርፉን መሸከም እንዳይችል ያደረገው፣ ይሄ የዋጋ ንረት እንዲኖር፣ ከፍተኛ አምራችነት አለመኖር በዛው ልክ ያለው የምርት መጠን ዋጋው እንዲኖር አንዱ ምክንያት ይሆናል አይደል? የውስጥ ምክንያቶች የአቅርቦትና የፍላጎት አለመመጣጠን፣ ለዚህም የፋይናንስ አቅርቦት ችግር መኖር ራሱ እንዳንድ ምክንያት የሚጠቀስ ነው።
ትክክል ነው። እንግዲህ ቀደም ሲል ከፍተኛ የብድር መጠን የሚያቀርቡት ንግድ ባንክና ብሔራዊ ባንክ እንደመሆናቸው መጠን እነሱም ላይ ያለው ተግዳሮቶች በተለይ ንግዱ ዘርፍ ላይ የሚስተዋለው ከጊዜ ወደ ጊዜ የፍላጎትና የአቅርቦት አለመመጣጠን፣ በተለይም ብድር የሚያቀርቡት financial ተቋማት የፍላጎቱን ተመጣጣኝ የሆነ ፍላጎታቸውን የሚያሳካ ጉዳይ አለመስጠት፣ ይሄም አንዳንድ ችግር እንትን ይላል ማለት ነው። ስለዚህ አብዛኛውን ጉዳይ በዚህ ካነሳን ሀገሪቱ ካላት እንደውም ቅድም ስታነሰው እንደነበረው 120 ሚሊዮን ሕዝብ ውስጥ የብድር ተጠቃሚ መሆን የቻሉት 3.1 አካባቢ ናቸው የሚሆኑ። ስለዚህ በጣም ትንሽ የወረደ fact ነው እዚህ ላይ እያገኘን ያለ ነው። ስለዚህ ይህ የማኑፋክቸሪንግ ዘርፉም ያልከው የኢንዱስትሪም ትላልቅ የኢትዮጵያ ተቋማት በዚህ ዘርፍ ላይ ገንዘብ invest በማድረግ ንግዱን ዘርፍ ማንቀሳቀስ እንዳለባቸውም በጥናቱ እየተመለከትን እንገኛለን ማለት ነው።
በትክክል እንግዲህ አሁን የኢትዮጵያ ኢኮኖሚ የዋጋ ንረት ፈተና አለበት፣ የስራ አጥነት፣ ከዛም በተጨማሪ ደግሞ እነዚህ ሁሉ ባሉበት እያንዳንዱ ሸቀጥ እየጨመረ እያየ ነው አይደለ? በዚያ ሂደት ውስጥ የንግዱ ዘርፍ መታገዝ ይኖርበታል። እንግዲህ የገንዘብ አቅርቦት፣ ምክንያቱም ሰፊ አቅርቦት እንዲኖራቸው አንዱ አካባቢ እንግዲህ ከፍተኛ የሆነ ምርት አለ፣ በተለይ የግብርና ምርቶች፣ አንዱ አካባቢ ደግሞ እጥረት አለ። አንዱ ጋር ሽንኩርት እንደ ልብ አለ፣ አንዱ ጋር ደግሞ እጥረት አለ። ይህንን ለማመጣጠን ግን የንግዱ ዘርፍን ማጠናከር ማበረታታት ያስፈልጋል። ለዚህ ደግሞ ከፍተኛ አቅም እንዲኖራቸው የገንዘብ አቅርቦት ወሳኝ ነው። ይህን የምናየውን የዋጋ ንረት ከማረጋጋት ረገድ፣ ከዚያ በተጨማሪ ደግሞ የንግዱ ዘርፍ እያደገ ሲመጣ የሚፈጥረውም የስራ እድል አለ። አሁን ያለውን ምርት ከማድረስ በተጨማሪ እዛው ላይ እንዲያድግ እንዲሰፋ የሚያደርግ እድል አለ። ይህን ለማድረግ ግን የገንዘብ አቅርቦት አስፈላጊ ነው። እንግዲህ ቀደም ብዬ እንዳነሳሁት የማኒፋክቸሪንግ ወይም ደግሞ የማምረት ዘርፉም እንዲሁ የገንዘብ አቅርቦት በከፍተኛ ሁኔታ እየፈተነው ያለው ዘርፍ እንደሆነ ይነሳል። እንግዲህ ከፖሊሲ ማሻሻያዎች ጀምሮ እንደሚያስፈልጉ እየተነሳ ነው። የብድር አገልግሎት አናሳ መሆን ግን ብዙዎች በተለይ ማምረት ዘርፉን ትተው እንዲወጡ እያደረገ ነው። ከዚህ በተጨማሪ የሚነሱትም የንግዱም ዘርፍ የማምረት ዘርፉም ላይ የሚነሱት የብድር መጠን ወለዱ ከፍተኛ መሆን፣ ከዛ በተጨማሪም ደግሞ እያጋጠሙ ያሉ ወደ ስራ ገብቶ ከማትረፍ በፊት ብድር ወደ መክፈል ግዴታ የመግባት፣ ምክንያቱም 5 ዓመት ቢዝነሶች እንዲንቀሳቀሱ ራሳቸውን እንዲችሉ የሚፈጅበት 1 ዓመት 2 ዓመት ቶሎ የሚገባማል። የንግዱ ዘርፍ እንኳ የተሻለ ቢሆንም ቶሎ እንግዲህ ትርፍ አምጥቶ ቶሎ የገንዘብ እንቅስቃሴ ፈጥሮ ወደ ማምጣት ቢመጣም ቢሆን አሁንም ያለው የወለድ ምጣኔ ፈተና መሆኑ ነው እየተጠቀሰ ያለው። እንግዲህ ቀደም ተብሎ የወጣ ጥናት ለሀገር ውስጥ ምርት ከ20 ዓመታት በፊት 20 ቢሊዮን ብር ያነሰ አስተዋጽኦ ነው ያበረከተው የማምረት ዘርፉ። 20 ቢሊዮን ብር ማለት እንግዲህ በ20 ዓመታት ውስጥ አንዳንድ ቢሊዮን ማለት ትንሽ የሚባል ነው። ሀገሪቱ ካላት አቅም አንጻር፣ ካላት የማምረት አቅም አንጻር እያበረከተ ያለው አስተዋጽኦ ትንሽ የሚባል ነው። በ2014 ብቻ 145 ቢሊዮን ብር ለሀገር ውስጥ ምርት አስተዋጽኦ አድርጓል።
ትክክል።
እንግዲህ 2015 6 ደግሞ አሁን ደግሞ እየጨመረ ያለበት ሁኔታ፣ ይሄ ሁሉ እንዲያድግ ግን የብድር አቅርቦትን ማሻሻል፣ የገንዘብ ዝውውሩን ማሻሻል፣ ገንዘቡ እንዲሰራ ማድረግ ወሳኝ ሚና የሚኖረው ነው። ይሄ ግን አሁንም ቢሆን በተግዳሮትነት እየተቀመጠ ያለ ችግር ሆኖ ነው እየተመዘገበው። እያደገ ያለው እንግዲህ የማኒፋክቸሪንግ ዘርፉ 6.7% እያደገ ነው በየዓመቱ። በዚህ ሂደት ውስጥ ይህ እንዲያድግ ይህ እንዲጠናከር የንግድ ዘርፉ መጠንከር አለበት። ምክንያቱም የማኒፋክቸሪንግ ዘርፉ የአምራች ዘርፉ ገበያ አግኝቶ ሸጦ ገቢ እንዲያስገኝ፣ ከዛም በተጨማሪ ደግሞ የአምራች ዘርፉ አቅርቦትም እንዲኖረው የንግድ ዘርፉ መጠናከር ይኖርበታል። ምክንያቱም ያሉትን ግብአቶች የሚያገኘው በንግዱ ዘርፍ በኩል ሄዶ ነው። ያሉትን ምርቶች የሚሸጠው በንግዱ ዘርፍ በኩል ነው። ይህ እንዲሁም ግን ሁለቱ እንዲሳለጡ የንግዱ ዘርፍም እንዲያድግ የማኒፋክቸሪንግ ዘርፉም እንዲጠነክር የገንዘብ አቅርቦት ላይ ሀገሪቱ መስራት ይኖርባታል።
ትክክል ነው። እንግዲህ በጥናቱም የተለያዩ ዘርፎች ችግሮችን ለመፍታት ከመንግስት ፖሊሲ ጀምሮ የማሻሻያ፣ የግል ባንኮችም የራሳቸውን አሰራርና በውስጣቸው ያላቸውን የህግ procedure እንዲያስተካክሉ፣ ከባለድርሻ አካላትም በትብብር ለመፍትሄው መስራት እንደሚገባም በዚሁ ተመላክቷል ማለት ነው። አጠቃላይ እንግዲህ ባንኮች የሚሰጡት በተለይ ከዋስትና ጋር በተያያዘ በውስጣቸው ያሉ የቢሮክራሲ ችግሮች የዘርፉን እድገት እንዳያድግ ማለት ነው ማነቆ ሆኖበት እንደቆየም የሚያሳይ ነገር አለ ማለት ነው። ከዚህ አንጻር እንግዲህ ለመፍትሄው መስራት የሚገባቸው አካላት ቅድም ያልከው የማኑፋክቸሩን ዘርፍም የኢንዱስትሪውንም ሁሉንም የንግዱንም ዘርፍ ከህግ ማሻሻያ ከራሳቸው ከእቅድና ከአሰራርም አንጻር መታየት ያለበት ጉዳይ ነው ማለት ነው። ስለዚህ ለመፍትሄው እንግዲህ የመንግስት የፖሊሲ ማሻሻያ አንዱ ለንግዱ ዘርፍ ወሳኝ ሚና እንደሚጫወትም ይነገራል ማለት ነው።
የልማት ባንክ እንግዲህ አብዛኛው የሆነውን ብድሩን ለአምራች ዘርፉ እንደሚሰጥ ይታወቃል። ንግድ ባንኮች ግን በአጭር ጊዜና ለአጭር ጊዜ ብድርና ከዚያ ምክንያቱም ረጅም ጊዜ የሚፈልጉ የማምረት ዘርፉ የመሳሰሉ ረጅም ጊዜ ብድር ይፈልጋሉ። ከነሱ ይልቅ በአጭር ጊዜ ሊሰጡ የሚችሉና ስጋት የሌለባቸው ላይ ያበድራሉ። እሱ ጋር በተያያዘ እንግዲህ የንግዱ ዘርፍ አንዱ ነው በቀላሉ። ያም ሆኖ ግን አሁን እየተባለ ያለው ጥናቱም እየጠቆመ ያለው የንግዱ ዘርፍ እና የአገልግሎት ዘርፉ ያገኛሉ ቢባልም አሁን ግን የንግዱን ዘርፍ ቢሆን የገንዘብ አቅርቦት ችግር ዋነኛ ችግሮች መካከል አንዱ መሆኑ እየተጠቀሰ ነው ያለው። በዚህ ሂደት ውስጥ እንግዲህ ኢትዮጵያ ያሉትን ሌሎችም ሲጨምርባቸው የውጭ ምንዛሪ አቅርቦት ችግር አንዱ ማነቆ መሆኑ ይታወቃል። ብድርን ደግሞ ከጨመርክበት መሰራት አለበት። አሁን አቅም የለም እንዳይባል ደግሞ ከ120 ሚሊዮን ሕዝብ ወደሚበደረው 3.1 ሚሊዮን ያክሉ ነው።
ይህ ሁሉ ባለበት ስለዚህ የፖሊሲ ማሻሻያ ይፈልጋል። ለምሳሌ ንግድ ባንኮች የስራ ማስኬጃ አይነት ብድሮችን አይሰጡም። እነዚህ ተቋማት ግን የአምራች ተቋማትም የንግድ ተቋማትም የስራ ማስኬጃ የተወሰነ ያክል እስኪቋቋሙ ይፈልጋል። እዚህ ጋር የፖሊሲ ማሻሻያዎችን መስራት፣ አንዳንዴ በዚህን ያክል percent ለእንደዚህ አይነት ዘርፎች ስጡ የሚል፣ ምክንያቱም ትርፋማ የሚያደርጋቸውንና ብዙም risk የሌላቸውን፣ ስጋት የሌላቸውን እንደሚመርጡ ይታወቃል። እሱ ላይ ግን በተወሰነ percent እንኳ እንዲያበድሩ በእርግጥ ግዴታዎች አሉ። ያም ሆኖ ግን ሲደረግ ይህ ጠንከር ብሎ ሲደረግ አናየውም። እሱ ላይ margin ኦች ሰጥቶ ቢያንስ እያንዳንዱ ባንክ የሆነ የሆነ እንዲያበድር ቢደረግ ዘርፉ ላይ ለውጥ ማምጣት ይቻላል።
ትክክል። እንግዲህ በጣም ከፍተኛውን የንግዱን ዘርፍ በተለይ የፋይናንስ አቅርቦት እጥረት 40% ድርሻ መያዙ በጣም ከፍተኛ ድርሻ ይኖረዋል። እንዲሁም ከተጠኑት ጥናት ቅድምም በሀሳብህ እንዳነሳ ከውጭ ምንዛሬ እጥረትና ከብልሹ አሰራር ቀጥሎ በሶስተኛ ደረጃ የሚቀጥለው የፋይናንስ አቅርቦት ችግር በንግዱ ዘርፍ ወይም በግሉ ዘርፍ ላይ ከፍተኛ ማነቆ እንደሆነና የሀገሪቱን የንግድ ምጣኔ ሀብት እድገት ውስንነት እያሳደረበት እንደሆነም በጥናቱ ላይ ተመላክቷል ማለት ነው። ለዚህም እንግዲህ ቅድም እንዳነሳውም የፖሊሲ ማሻሻያዎችን፣ የፋይናንስ አቅርቦት እጥረት የሚፈቱበትን የመፍትሄ ሀሳቦችን በማምጣት እነዚህን ተግዳሮቶች መቅረፍ እንደሚቻልም በዛው አመላክቷል። እንግዲህ ዘርፉን ይበልጥ ለማሳደግም ሁሉም ባለድርሻ አካላት አብረው ተባብረው እንዲሰሩም በዚሁ አመላክቷል።
በትክክል። እንግዲህ እንደሚታወቀው የውጭ ምንዛሬ እንግዲህ የገንዘብ አቅርቦት ስንል እዚህ ጋር ከሀገር ውስጥ የሚበደሩት ብቻ ሳይሆን ከውጭ የሚገዙት፣ ምክንያቱም ንግድ ስንል ዓለም አቀፍ ጉዳይ ነው። ንግድ ስንል የውጭ ንግድም አለ፣ የገቢ ንግድም አለ፣ የውስጥ ለውስጡ ንግድም አለ። በዚህ ሂደት ውስጥ እንግዲህ አንዱ የውጭ ምንዛሬ አቅርቦት ችግር መሆኑ የገንዘብ አቅርቦት ችግር አንዱ መልኩ ነው። እንግዲህ በ2015 በጀት ዓመት ብቻ ወደ 881 ሚሊዮን ዶላር ተጠይቋል። ለግብአትነት ወይም ደግሞ ለጥሬ ዕቃነት የሚውሉ ግብአቶችን ለማስገባት። ግን ደግሞ እንግዲህ የተገኘው ወይም ደግሞ የተፈቀደው 128 ሚሊዮን ዶላር፣ ምን ያክል ያነሰ እንደሆነ፣ ወደ አንድ ስምንተኛ ያክል ማለት ነው። እንግዲህ በዚህ 20% ያክል እንኳ አይመጣም። በዚህ ሂደት ውስጥ ነው እየተንቀሳቀሰ ያለው የንግዱ ዘርፍም የማምረት ዘርፉ ወይም ደግሞ የማኒፋክቸሪንግ ዘርፉ። ከዚያ ከብድር ጋር ተያይዞ በ6 ወራት ብቻ 2015 ላይ የሆነውን ብቻ ብናይ የተጠየቀው የፋይናንስ አቅርቦት በተመለከተ የተጠየቀው 14 ቢሊዮን ብር ነው። እንግዲህ የተፈቀደው ግን 3.5 ቢሊዮን ብር ነው። በዚህን ያክል ልዩነት ውስጥ ነው እየተንቀሳቀሰ ያለው። ምናልባት ከአፍሪካ የፋይናንስ ግልጽነትና ተጠያቂነት የተወክለው ምክር ቤቱ ላይ ጽሁፋቸውን ያቀረቡት አቶ ጌታቸው ያነሱት ጉዳይ አለ። በእርግጥ የኢትዮጵያ ኢኮኖሚ የካፒታል እጥረት አለበት ያሉት ይህም ማሳያ ነው። 14 ቢሊዮን ተጠይቆ 3.5 ቢሊዮን ብር መፈቀድ ማለት፣ 881 ሚሊዮን ዶላር ለግብዓት ማቅረቢያነት ተጠይቆ ወደ 128 ሚሊዮን ዶላር ብቻ መገኘት ማለት ሰፊ ክፍተት ነው። ይህ ሁሉ ባለበት እንግዲህ በረዥም ጊዜ ውስጥ ወይም ደግሞ በአጭር ጊዜ ትልልቅ የምንላቸው ተቋማት ሊመልሱት ይችላሉ። አነስተኛ አሉ፣ አነስተኛ አምራች ተቋማት፣ አነስተኛ የንግድ ተቋማት አሉ፣ መካከለኛ ኢንተርፕራይዞች አሉ፣ መካከለኛ የንግድ ተቋማት አሉ። እነሱ ግን በዚህ ሂደት ውስጥ የወለድ ምጣኔ ከፍተኛ በሆነበት፣ ከዚያ በተጨማሪም ደግሞ ገና ሳይቋቋሙ ክፈሉ በሚባሉበት ሂደት ውስጥ መንቀሳቀሱን ከባድ ያደርገዋል ነው። ያ ካልሆነ አሁን እያለ ባለን የብድር ባህል፣ አሁን ባለን ቁጥሩ በሚያሳየው የብድር 3.1 ሚሊዮን ሰው ብቻ በሚገለገልበት ሂደት ውስጥ ይበልጥ የስራ እድል መፍጠር፣ ይበልጥ ደግሞ ተበዳሪዎችንና አዳዲስ ባለሀብቶችን የመፍጠር እድሉ ዝቅተኛ ይሆናል ማለት ነው።
ትክክል ነው። እንግዲህ በ2022 እና 23 በሀገሪቱ የሚገኙ የገንዘብ ተቋማት አጠቃላይ 1.9 ትሪሊየን የሚሆን ብቻ ብድር እንደሰጡ ነው እዚህ አቶ ጌታቸው ቅድም ያነሳቸው የአፍሪካ ፋይናንስ ግልጽነት እና ተጠያቂነት የተወከሉት ያነሱት ማለት ነው። ስለዚህ በጣም አሁንም አነስተኛ ስራዎች እየተሰሩ እንደሆነና በዘርፉ ክፍተት እየታዩ እንደሆነም የተመላከተበት ነው። የብድር ተደራሽነቱ በኢትዮጵያ በተለይም በፋይናንስ በግል ዘርፉ በንግዱ ዘርፍ ተደራሽነቱ እጅግ ገና ውስንነት እንዳለም የሚያሳይ ነው ማለት ነው። ለዚህም እንግዲህ ከፍተኛ የመክፈል ፍላጎት መቀዛቀዝ በንግዱ ማህበረሰብ ውስጥ የሚታይ መሆኑም ከጊዜ ወደ ጊዜ የሚነሳ ጉዳይ ነው። እንዲሁም የፖለቲካ ስርዓት አለመረጋጋት፣ በሀገሪቱ ያሉ የጸጥታ ሁኔታዎችም አንዱ እንደ መንስኤ የተመላከቱበትን ጉዳይ እናነሳለን ማለት ነው። ከዚህ አንጻር እንግዲህ ምንም እንኳን የብድር አቅርቦት ከጊዜ ወደ ጊዜ እየጨመረ መጥቷል ነው የሚለው። ከዚህ አንጻር እንግዲህ ማጣጣም ግን አልተቻለም። ቅድም እንዳነሳው የብሔራዊ ባንክም የንግድ ባንክም ሌሎች የፋይናንስ ተቋማትም ይህንን ጉዳይ በትኩረት እየሰሩበት እንዳልሆነ በጥናታቸው ያመላከቱበት ጉዳይ አለ። ከዚህ አንጻር እንግዲህ ቀደም ሲልም የብድር አሰጣጡ የሚንቀሳቀሱና የማይንቀሳቀሱ ብሎ የለያቸውን እያስተካከለ የመጣ የሚመስል ጉዳይም ጥናቱ ላይ አሁን ተንቀሳቃሽ ያልሆኑ ንብረቶችን ማስያዝ የሚቻልበትን ጉዳይ እያመጡ መሆኑም የተመላከተበት ሁኔታ አለ። ከዚህ በፊት የማይንቀሳቀሱ የሚባሉ እንደ መሬት፣ ቤት የሚባሉ ጉዳዮችን ማስያዝ የሚቻል ቢሆንም አሁን ግን ተንቀሳቃሽ የሆኑ ንብረቶችንም አስይዞ የፋይናንስ አገልግሎት ወይም የፋይናንስ አቅርቦት ለንግዱ ማህበረሰብ መስጠት የሚቻልበትን አሰራር የሚዘረጉበትን ሁኔታ እየተመቻቸ የመጣ ይመስላል።
በትክክል እንግዲህ እንደሚታወቀው የገንዘብ አቅርቦት ችግር፣ የአሰራር ችግር አለ። ከዚያ የመረጃ ክፍተት አለ። ከዚያ ደግሞ የወለድ ምጣኔው ከፍተኛ መሆን አለ። እነሱ ባሉበት አሁን አምራች የምንላቸው ተቋማትም ቢሆኑ ነጋዴውም የምንለው ቢሆን የመረጃ ክፍተትም አለ። ከየት እንዴትና በምን ወለድ ማግኘት እንዳለባቸው እንኳን መረጃ የሌላቸው አሉ። እሱ ጋር ተደራሽነትን ማስፋት ያስፈልጋል። ምክንያቱም የመበደር ፍላጎትም የመበደር አቅሙ ኖሯቸው መረጃ የሌላቸውን እሱ ላይ መስራት፣ ከዚያ በተጨማሪ የሚታዩ ክፍተቶችን ለምሳሌ አነስተኛ የምንላቸውን የአምራችም የንግድ ተቋማትም እነሱን ለማገዝ በልዩ የፖሊሲ ማዕቀፍ ውስጥ ማስገባት፣ ምክንያቱም የወለድ ምጣኔ እስከ 18% ድረስ የሚጠየቁ አሉ። እሱ ባለበት ሂደት ውስጥ መበደር ቀላል አይሆንም ማለት ነው። ገና ትርፍ ሳይመጣ ብድሩ አንቆ ቁጭ ነው የሚለው። በዚህ ሂደት ውስጥ እነሱ መስተካከል አለባቸው። ከዛ በተጨማሪ እንግዲህ የውጭ ምንዛሬ እጥረት የልማት ባንክ ችግር ሁሉ የሆነባቸው ሁኔታዎች አሉ። በዚህ ሂደት ውስጥ እንግዲህ የውጭ ንግዳችንን ማጠናከር፣ በተለያየ አግባብ የምናገኛቸውን የውጭ ምንዛሬዎችም በዚሁ ልክ ማሳደግ የሚገባ ይሆናል። ከዚያ ውጭ ግን እስካሁን ባለው ግን የፋይናንስ ወይም ደግሞ የገንዘብ አቅርቦት ችግር ለኢትዮጵያ ምጣኔ ሀብት፣ ለንግዱ ዘርፍም፣ ለአምራች ዘርፉም ለግብርናው ዘርፍም ተግዳሮት የሆነ ጉዳይ ነው። አስቸኳይ የፖሊሲም የመሬት ላይ የሚወርድ መፍትሄ የሚፈልግ ጉዳይ ነው። በተመልካቾቻችን በመጀመሪያው ርዕሰ ጉዳያችን በሀገር ውስጥ ጉዳያችን ማለት ነው የፋይናንስ አቅርቦት ችግርነትን አየን። ከአፍታ ቆይታ በኋላ ደግሞ ወደ አፍሪካ ጉዳያችን የምናልፍ ይሆናል። እንግዲህ በመጀመሪያ ጉዳያችን የፋይናንስ አቅርቦት ለኢትዮጵያ ለንግድ ዘርፍም ለሌሎች ዘርፎችም ማነቆ መሆኑን ተመልክተናል። በአፍሪካ ጉዳያችን የምናየው ደግሞ ናይጄሪያ እንግዲህ በአፍሪካ ትልልቅ ምጣኔ ሀብት ካላቸው ሀገራት መካከል አንዷ መሆኗ ይታወቃል። አሁን ላይ ግን ከፍተኛ የሆነ የዋጋ ንረት እየፈተናት ነው ያለው። ከእሱ ጋር በተያያዘ የአፍሪካ የዋጋ ንረት ምን ይመስላል፣ ከዚያም ተጨማሪ የምጣኔ ሀብት ሁኔታ ውስጥ እንዴት እየሄደ ነው የሚለውን የምናየው ይሆናል። አብሮነታችሁ አሁንም ከኛ ጋር ይሆናል። ውቤ፣ እንግዲህ እንደሚታወቀው የናይጄሪያ እንግዲህ ከፍተኛ የሆነ የዋጋ ንረት ምጣኔ ውስጥ መሆኗ ይታወቃል። ወደ 32.2% ደርሷል አሁን ላይ ያለው የዋጋ ንረቷ ጨምሮ ጨምሮ ማለት ነው። ይህም እንግዲህ በ28 ዓመታት ውስጥ ከፍተኛው እንደሆነ ነው የተነገረው። እንግዲህ በ3 አስርተ ዓመታት ውስጥ ይሄ አሁን ያጋጠማት እንደሆነ እየተጠቀሰ ነው። የተለያዩ ሸቀጦች እየጨመሩባቸው ነው። ከዛ በተጨማሪም ደግሞ ዜጎቿ የቆጠቡት ገንዘብ እንኳ ዋጋው በከፍተኛ ሁኔታ እየረከሰ ነው። ምክንያቱም ያስቀመጥከው ብር በወሩ ወደ 33.2% ዋጋው ይወርዳል ማለት ነው። በዚህ ሂደት ውስጥ እንግዲህ የሚቀመጡ ነገሮች አሉ። እንግዲህ ቀድማ ምናደርጋለች የነዳጅ ድጎማን አንስተዋል ፕሬዚዳንቷ። ከዛም በተጨማሪ ደግሞ ናይራ በከፍተኛ ሁኔታ የዋጋው አንሷል ወይም ደግሞ ከውጭ ምንዛሪ አንጻር ወይም ደግሞ ከዶላር አንጻር ያለው ዋጋ በከፍተኛ ሁኔታ መውረዱ አሁን ላለው ለከፍተኛ ሆነው ለዋጋ ንረት ምክንያት ሆኗል።
እንግዲህ እንዳነሳ ሆነው የናይጄሪያ ጉዳይ፣ የናይጄሪያ ዋጋ ንረት ከጊዜ ወደ ጊዜ እየጨመረ ምንም እንኳን እየጨመረ ቢመጣም በዚህ ወር ግን በተለይም በዚህ ባሳለፍነው ሚያዝያ ወር ላይ፣ think ሚያዝያ ወይ መጋቢት ወር ላይ የታየው ግን ከ28 ዓመታት ውስጥ ታይቶ የማይታወቅ ነው የሚለው።
በሀገሪቱ
ታሪክ ታይቶ የማይታወቅ፣ እንዲሁም ባለፈው ወር እንኳን 31.7 አካባቢ ነበር። ዛሬ ግን የሆነው 33.2 አካባቢ ከፍተኛ፣ በወራቶቹ እንኳን ከፍተኛ ልዩነት አምጥቷል ማለት ነው። እንግዲህ ሀገሪቱ የ national ወይም ብሔራዊ ስታቲስቲክስ ቢሮ ያወጣው መረጃ እንደሚያሳየው በሀገሪቱ በተለይም የመሰረታዊ ምግብ ፍጆታ እቃዎች እንዲሁም የነዳጅን ጨምሮ ናቸው የዋጋ ንረት ከፍ ያለባቸው መሰረታዊ የሆኑ commodities ወይም የሚባሉ እቃዎች ዋጋ ንረት የታየባቸው ናቸው። ይህም እንግዲህ የሀገሪቱ የምግብ አቅርቦት የአቅርቦት እጥረት መኖር እንዲሁም የሀገሪቱ የገንዘብ የመግዣ ዋጋ ማለት ነው፣ የዋጋ እጥረት ዋጋ value እየቀነሰ ከጊዜ ወደ ጊዜ እየቀነሰ መምጣቱም እንደ ምክንያትነት ይጠቀሳል ማለት ነው።
በትክክል እንግዲህ አሁን ላይ ባለው የምግብ እንኳ ዋጋ ንረቱ ወደ 40% ደርሷል። እንግዲህ አሁን ላይ ስንል ያለፈው ወር ነው የወጣው ሪፖርቱ፣ አሁን ገና ስለሆነ ሲያልቅ ደግሞ የሚወጣ መረጃ ይኖራል። ወደ 40% ደርሷል። ቀደም ብሎ እንግዲህ ወደ 37.9% ነበረ። በዚህ ሂደት ውስጥ እየፈጠነ ነው ያለውና ከዚህ በተጨማሪ እንግዲህ በዋናነት እንደሚታወቀው በአፍሪካ ደረጃም እንግዲህ የውጭ ንግድን ለማበረታታት ሲባል የ devalue ይደረጋል ወይም ደግሞ የመገበያያ ገንዘብ አቅማቸውን ያዳክማሉ። በማዳከም ሂደት ውስጥ እንግዲህ የናይጄሪያ በዚህ ዓመት እንኳ በከፍተኛ ሁኔታ የተዳከመ ሆኖ ነው የተመዘገበው። የናይጄሪያ እንግዲህ የአንድ ዶላር በናይጄሪያ ናይራ ወደ 1151 ናይራ አካባቢ ነው የሚመነዘረው። በኢትዮጵያ ብር አንድ ብር እንግዲህ 20 ናይራ አካባቢ ማለት ነው። በዚህ 1000 ብር ብትይዝ ወደ 20309 ናይራ ማለት ነው። በዚህ ሂደት ውስጥ ወርዷል። የናይጄሪያ ገንዘብ የመግዛት አቅሙ ደክሟል። በዚህ ሂደት ውስጥ እንግዲህ ከውጭ የምታስገባቸው ቁሳቁሶች ምን ይሆናሉ ማለት ነው? አብረው ጨምረው ነው የሚመጡት። ምክንያቱም በሀገር ውስጥ ብር ዋጋው በመርከሱ የውጭ የሚመጣው በትክክል የሚፈልጉ መሆኑ ይሄ አንዱ እንደ ምክንያትነት የሚጠቀስ ነው።
ከፍተኛ የውጭ ምንዛሬ ይፈልጋሉ።
ከዛ በተጨማሪም እንግዲህ ናይጄሪያ በየዓመቱ በሚሊዮን ዶላሮች ለነዳጅ ድጎማ ታወጣ ነበረ። አሁን ግን በቅርቡ ደግሞ ይህን አቋርጣለች። የፕሬዚዳንቱ ቦላ ቲኑቡ እንግዲህ ወደ ምርጫ ከመጡ በኋላ በዋናነት ያደረጉ ምንድነው? የነዳጅ ድጎማ ማቆም ነበረ። ይህ የነዳጅ ድጎማ ማቆማቸው ግን የትራንስፖርት ዋጋን በማናር ያለውን
የነዳጅ ፍላጎትን መጨመር
በትክክል የነዳጅ ዋጋውን በመጨመሩ ምክንያት አሁን ላይ ያለ ሸቀጦች ላይ፣ የተለያዩ የፍጆታ እቃዎች ላይ ከፍተኛ የሆነ የዋጋ ንረት እንዲመጣ፣ የምግብ የዋጋ ንረቱ ብቻ 40% ደርሷል አይደለ? አጠቃላይ የዋጋ ንረቱ 33.2%። ይሄ ሁሉ ባለበት ሂደት ውስጥ አሁንም ቢሆን እንደ ማሳያ ከሰሃራ በታች ያሉ ሀገራት በእርግጥ አሁን ላይ የዋጋ ንረቱ ወደ መረጋጋቱ እየመጣ ነው የሚል መረጃዎችን ዓለም አቀፍ ተቋማት እያወጡ ነው። ቢሆንም ግን ቀድሞም ተብሎ ሲቀመጥ የነበረው ምንድን ነው? አሁን ላይ ባለው የአፍሪካ ደረጃ እንግዲህ የምናስገባው ብዙ ነው አይደለ?
ትክክል።
የፍጆታ እቃዎቻችንን ጭምር ስንዴ ሳይቀር ማዳበሪያ የሚመጡት ከውጭ ነው። በዚህ ሂደት ውስጥ ወጪ ንግድን ለማበረታታት በሚለው የገንዘብ አቅምን ማዳከም በራሱ የሚያመጣው imported የሆነ inflation ወይም ደግሞ ከውጭ የሚገባ የዋጋ ንረት እንዲኖር ነው የሚያደርገው። ናይጄሪያም እንግዲህ የተከሰተባት አንዱ ይሄ ነው። ምናልባት በአፍሪካ ጉዳያችን ወደ አፍሪካ ጉዳይ መነሻ አድርገን ስንወስደው አሁን ላይ ያለው የአፍሪካ ኢኮኖሚ የዋጋ ንረቱ ቢኖርም የማደግ ነገሮች እየታዩ ግን የዋጋ ንረት ደግሞ በዋናነት የሚፈትነው የትኛው ነው ካልን መካከለኛ ገቢ ካለው ይልቅ ዝቅተኛ ገቢ ያለውን ሀገር፣ ከዛም ደግሞ በዜጎች ደረጃ ስትሄድ ደግሞ ከፍተኛ ገቢ ካለው ይልቅ መካከለኛ ገቢ ያለውን፣ መካከለኛ ገቢ ካላቸው ይልቅ ዝቅተኛ ገቢ ያላቸውን ወይም ደግሞ ድሆችን ነው የሚጎዳው። የአፍሪካ ደግሞ እንደሚታወቀው ከሰሃራ በታች ያለው ክፍል የዓለማችንን ትልቁን የድሃ ህዝብ የሚይዝ ነው። የዋጋ ንረቱ በዚህ ሂደት ውስጥ መቀጠሉ ደግሞ ከፍተኛ የሆነ ጉዳት ሊያደርስ እንደሚችል ነው የሚገለጸው።
ትክክል ነው። እንግዲህ አፍሪካም ላይ ናይጄሪያን ጉዳይ አነሳን እንጂ እንግዲህ እንደ አፍሪካም ደቡብ አፍሪካም
ደቡብ አፍሪካም ከፍተኛ የሚባለው ግን እየተፈተነች
ስናነሱ የተፈተነች ያለች ምጣኔ ሀብቷ ከፍተኛ የምትባል ሀገር ነች። ናይጄሪያም ቢሆን በኢኮኖሚ አቅሟ የተሻለች፣ ከሌሎች አፍሪካ ሀገራት የተሻለች የምትባል ብትሆንም ከጊዜ ወደ ጊዜ ግን ያላት የገንዘብ የመግዣ አቅም መዳከም፣ የውጭ ምንዛሬ እጥረት ያጋጥማታል። እንዲሁም የህዝብ ብዛቷም በራሱ ያለው የአቅርቦትና የፍላጎት አለመመጣጠንም ህዝቧን በ struggle ውስጥ ወይም በድህነት ውስጥ ይገኛል ማለት ነው። ለዚህም እንግዲህ የህዝቡ ገቢና ወጪም አለመመጣጠኑን እንደ ምክንያትነት አስቀምጦታል። እዚህ ላይ የመቆጠብ ብሩን ብትቆጥበውም ዛሬ የቆጠብከው ነገ መግዛት የማይችል ነው። ነገ የቆጠብከው ከነገ በኋላ መግዛት የማይችል የብሩ ዋጋ ከጊዜ ወደ ጊዜ እየቀነሰ መምጣቱም ያሳየዋል ማለት ነው። እንዲሁም የዶላርን ምንዛሬ እጥረት በሀገሪቱ በከፍተኛ ሁኔታ ከውጭ ለሚያስገባቸው ቅድም እንዳነሳኸው ለሚያስገባቸው እቃዎች ከፍተኛ ወጪን ያስወጣዋል ማለት ነው። ስለዚህ እነዚህ ጉዳዮች ለሀገሪቱ የዋጋ ንረት ከጊዜ ወደ ጊዜ እንዲጨምር እንደ ምክንያትነት ይጠቀሳሉ ማለት ነው።
በትክክል እንግዲህ በአፍሪካ ጉዳይ ስናየው አሁን ላይ ያለው እንግዲህ የዋጋ ንረት ከፍተኛ የሚባል ነው። ምክንያቱም እየቀነሰ መጣ የምንለው ከጨመረው ላይ ነው። ቀድሞ ጨመረ የተባለው የዋጋ ንረት ከፍተኛ ነበር። ያ የመረጋጋት ወይ ደግሞ ትንሽ የነጥቦች መንሸራተት ወይም ደግሞ ዝቅ ማለት ነው እየታየበት ያለው። በዚህ ሂደት ውስጥ እንግዲህ የዓለም ባንክ እንኳ የአፕሪል አሁን የያዝነው የሚያዝያ ወር እንኳ ትንበያው የሚያሳየው ምንድን ነው? የአፍሪካ በእርግጥ ኢኮኖሚዋ በ3.4% ያድጋል በ2024 ብሎ ተንብዮአል። ግን ደግሞ ይሄ ያለው እድገቷን ቢሆን ድህነትን ለማጥፋት ወይም ደግሞ ድህነትን ለመቀነስ ከፍተኛ አስተዋጽኦ የሚያበረክት አይደለም፣ ወይም ደግሞ ገና ነው ሲል ነው ያስቀመጠው የዓለም አቀፉ የገንዘብ ተቋም የIMF ሪፖርት ማለት ነው። እንግዲህ እንደሚታወቀው የግለሰቦች ፍጆታ ጨምሯል። ከዛም ደግሞ የ inflation የተወሰነ መረጋጋት አሳይቷል። ይህ እንግዲህ ለአፍሪካ በተለይም ደግሞ ለ Sub-Sahara ከሰሃራ በታች ላለው የአፍሪካ ክፍል የኢኮኖሚ እድገቱ አስተዋጽኦ አበርክቷል ነው። ነገር ግን አሁንም ቢሆን ባሉት ዓለም አቀፋዊ ሁኔታዎች ሳቢያ ባሉት አሁን ላይ የኢራንና የእስራኤል ጉዳይ አለ። ከዛም በተጨማሪ ደግሞ የዩክሬንና የሩሲያ ጉዳይም እንደቀጠለ ነው። እነዚህ ሁሉ ሂደቶች ባሉበት በቀይ ባህር ደግሞ የመርከበኞችን ለመሄድ የሚቸገሩበት እውነት ባለበት ሂደት ውስጥ አሁንም ቢሆን የአፍሪካ ችግር የሚቀጥልበት ነው። የዋጋ ንረት plus ድህነት አለ። ድህነት ላይ ደግሞ የዋጋ ንረት ሲጨምርበት የዜጎችን ሕይወት እንግዲህ የበለጠ ሊያባብስ እንደሚችል እየተቀመጠ ነው ያለ። ቀድሞም ቢሆን የአፍሪካን የዋጋ ንረት የሩሲያ ዩክሬን ጦርነት ሲጀመር እንግዲህ ስንዴ አቅራቢ ናቸው፣ ማዳበሪያ አቅራቢ ናቸው፣ ነዳጅ አቅራቢ ናቸው። በዚህ ሳቢያ አፍሪካ እንግዲህ ገፈት ቀማሽ ከሆኑት አህጉራት መካከል አፍሪካና ደቡብ አሜሪካ፣ ኤዥያን ቢጠቀስም አፍሪካ በተለይ ግን ተጎድተው እንደነበር ይታወቃል። እንደውም የጥቁር ባህር መስመር እንዲከፈት ከፍተኛ የአፍሪካ ህብረት ሲጠይቅ በተደጋጋሚ እንደነበር የሚታወቀው። አሁንም ቢሆን ያሉ ሁነቶች ባሉበት ከዛ በተጨማሪም የኮቪድ-19 ወረርሽኝም አንዱ የአፍሪካን የዋጋ ንረት እንዲጨምር ያደረገ ጉዳይ ነው። እነዚህ ሁሉ ባሉበት አሁን ደግሞ ያለው ዓለም አቀፋዊ ሁኔታም ቢሆን አንዴ ስለናረ የዋጋ ንረቱ የተወሰነ መቀነስ ቢታይበትም አሁንም ግን በፈተናነቱ መቀጠሉ ነው እየተቀመጠ ያለው። በ2024 እንግዲህ ወደ 3.4% ያድጋል ተብሎ ተገምቷል። 2.6% በ2023 ነበረ እንግዲህ ሲያድግ የነበረው። አሁን ላይ የዋጋ ንረቱ ግን ከነበረበት 7.1%፣ ያ ማለትም አማካይ ጭማሪው አሁን ላይ ወደ 5.1% በ2024 ይቀንሳል ተብሎ ይጠበቃል። ይህ ይበል የሚያሰኝ ነው። ግን ደግሞ አሁንም ቢሆን ገና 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 መቀነስ ያለበት ጉዳይ ነው። ካልሆነ ግን አሁንም ቢሆን የአፍሪካን ድህነት፣ የአፍሪካን የዜጎች ችግር፣ በተለይም ከሰሃራ በታች ያሉ የአፍሪካ ሀገራትን ችግር የሚያባብሰው ይሆናል ተብሎ ይጠበቃል።
በቀጣይም እንዳልከው ነው። አሁን IMF የሚያወጣው ሪፖርት የሚያሳየውንም ሌሎችንም ዓለም አቀፋዊ ጉዳዮችን በመረዳትም የምናነሳቸው ጉዳዮች አሁን ላይ እየቀጠሉ ያሉት ያነሳቸው ጦርነቶች፣ ዓለም አቀፍ ጦርነቶች እየተካሄዱ ነው ማለት ይቻላል። ምክንያቱም ነዳጅ አምራች ሀገሮች፣ ስንዴ አምራች ሀገሮች እንዲሁም የተለያየ የንግድ ኮሪደር መተላለፊያ ሀገሮች ላይ ከፍተኛ ጦርነት፣ ከፍተኛ የሚሳይል መተኳኮስ ጉዳዮች እየተነሱ መሆናቸውም ለአፍሪካም ለ Sub-Saharan African ሀገራትም ከፍተኛ የዋጋ ንረት እንዲጨምር አስተዋጽኦ የሚያደርጉ ምክንያቶች ናቸው ማለት ነው። እንግዲህ ከፍተኛ ዋጋ ንረት እንግዲህ በተለይም የአፍሪካ ሀገራት የገንዘብ አቅማቸው፣ የገንዘብ የመግዛት አቅማቸው በውጭ ምንዛሬ ስለሚተመን በጣም ከፍተኛ ንረቱን ከፍ እንዲያደርገው ያደርገዋል። ይህ እንደ ምክንያትነት ይጠቀሳል። ሌላው ደግሞ ያላቸው የአቅርቦትና የፍላጎት አለመመጣጠንም የራሳቸውን በራሳቸው የመቻል፣ ለምሳሌ ናይጄሪያ የራሷን ሕዝብ በራሷ መመገብ የምትችልበት ሰርታ የምታሳይበት የለም። ወደ 100 almost ወደ 100 ምናምን ሚሊዮኑ በረሃብና በዝቅተኛ የኑሮ ደረጃ ላይ የሚገኝ ነው። በአፍሪካ ግን ከፍተኛ የህዝብ ብዛት ካላቸው ሀገራት አንዷ እሷ የመጀመሪያዋ ነች። ስለዚህ እሷን አሁን ህዝቧን struggle ውስጥ ወይም የድህነት ወለል ውስጥ አለ የሚባለውም አንድ ከነዚህ አንጻር ነው። በዛ ላይም የገንዘብ አቅሟም ቀንሶ እንደ አፍሪካም እንዳነሳኸውም የገንዘብ አቅሙ የመግዛት አቅሙ ከጊዜ ወደ ጊዜ እየቀነሰ መምጣቱን እንደ ምክንያትነት፣ እንዲሁም ደግሞ የማክሮ ኢኮኖሚ ፖሊሲያቸውንም ከጊዜ ወደ ጊዜ update እያደረጉ አለመሄድ ወይም verify አለማድረጋቸውም እንደ እንትን ይታያል ማለት እንደ ተግዳሮት ይታያል ማለት ነው። እንዲሁም ሁሉንም ከውጭ ሀገራት የሚያስገቧቸው እቃዎችን በራሳቸው ሰርተው የመተካት አቅምም ውስንነት መታየቱም እንደ አፍሪካ ብዙ ጉዳቶችን እያስተናገደች ትገኛለች።
በትክክል እንግዲህ በዋናነት እነሱ ጉዳዮች አሉ። በተለይ የገንዘብ የመገበያያ ገንዘብ አቅም መዳከም ለአፍሪካ ትልቅ ችግር ነው። በናይጄሪያ ቀድመን እንዳነሳነው በሰሃራ በታች ያሉ የአፍሪካ ሀገራት አብዛኛው የውጭ ብድራቸው ከውጭ ሀገራት እንደሆነ ይታወቃል። ያውም ከአፍሪካ ውጭ ከሆኑት። በዚህ ሂደት ውስጥ የዶላር መጠንከር ብድራቸው በዶላር በመሆኑ ሳቢያ ያለው ወለድ ሲጨምር ካላቸው የእነሱ የመገበያያ አቅም ከመቀነስ አንጻርም አንዱ ፈተናቸው። እንግዲህ የውጭ የዋጋ ንረትም import ታደርጋለህ። በዛው ልክ ደግሞ የተበደርከው ብድርም የገንዘብ አቅም እየተዳከመ ሲመጣ በዛው ልክ ፈተና እየሆነብን ነው፣ ወለዱ እየበዛ ስለሚመጣ እሱም አንድ ፈተናቸው ነው። ከዛ በተጨማሪም እንግዲህ የውጭ ምንዛሬ እጥረትም አሁን ላይ እየታየ ያለው ችግር ነው። በአፍሪካ ደረጃ እንደሚታወቀው እንግዲህ በ GDP የ per capita GDP እድገት ወይም ደግሞ አጠቃላይ የሀገር ውስጥ እድገት በ1% ሲያድግ እንግዲህ የፍጹም ድህነትን በ1% በቀጠናው ይቀንሳል ተብሎ ይጠበቃል፣ ይጠቀሳል። በአፍሪካ ደረጃ 1% ነው የሚቀንሰው የ per capita GDP ው እድገት ምን ያክል ፍጹም ድህነት ወይም ደግሞ extreme poverty የምንለው እንደጨመረ የሚያሳይ። በሌላው የዓለም ክፍል ቢሆን per capita ወይም ደግሞ የ GDP ው የአጠቃላይ የሀገር ውስጥ ምርቱ አህጉራዊ ምርቱ በ1% ሲጨምር የድህነቱ የሚቀንሰው በ2.5% ነው። አፍሪካ 1% ከዓለም አማካይ ዝቅተኛ ነው ማለት ነው። ይህ ሁሉ ባለበት አሁን ላይ በ24 3.4% የማደግ ምጣኔ የአፍሪካ አጠቃላይ ኢኮኖሚ ያድጋል ተብሎ ቢጠበቅም አሁንም ቢሆን ግን ገና መጨመር ያለበት ገና መስተካከል እንዳለበት ነው እየተጠቆመ ያለው። ከዚህ በተጨማሪ እንግዲህ የአፍሪካን ቢሆን የተለያዩ አይነት የገንዘብ አቅርቦቶች በተለይ ያስፈልጋታል ነው ለአፍሪካ። ከአፍሪካ ውጭ ያሉ አማራጮችን አፍሪካ ውስጥም ያሉትን ትብብር አማራጮችን መጠቀም ይገባል። በዚያ ሂደት ውስጥ ማድረግ ካልተቻለ አሁን ላይ ያለውን የዋጋ ንረት በእርስ በርስ የአፍሪካ ትስስር እንግዲህ የግብአት መቀራረብ ወይም ደግሞ አንዱ የአፍሪካ ሀገር ከሌላው በመግዛት መተካት ካልተቻለ፣ ከዛም በተጨማሪ ደግሞ በእርስ በርስ የመገበያ ገንዘቦች መገበያየት የሚቻልበት እድል ካልተፈጠረ በቀር አሁን ያለው የዋጋ ንረት ግን ከውጭ የሚገባም ጭምር በመሆኑ ሊቀጥል እንደሚችል ነው እየተመላከተ ያለው።
ያው እንዳነሳ ሆነው እንግዲህ የዋጋ ንረቱ ዓለም አቀፍ ጉዳይ ቢሆንም፣ ዓለም አቀፍ የዓለም ሀገራት ላይ የሚነካ ቢሆንም፣ በአፍሪካ ግን በተለይም ጠንከር ብሎ የሚታይ፣ በተለይም አሁን የናይጄሪያን ጉዳይ አየን፣ የደቡብ አፍሪካንም ባለፈው አይተናል። እነዚህ ደግሞ በተለይ አፍሪካ ላይ የሚነሱበት ጉዳዮች የገበያ ትስስር አለመኖራቸው፣ ያላቸው የገንዘብ የዋጋ የመግዣ አቅም ማነስ፣ የውጭ ምንዛሬ እጥረትም እንደ ምክንያትነት አንስተናል ማለት ነው።
በትክክል እንግዲህ እንደ መጨረሻ ያክል የአፍሪካ ምጣኔ ሀብት እያደገ ነው ቢባልም አሁን ላይ ግን በተለይ የዋጋ ንረት ላይ ማረጋጋት ላይ መስራት እንዳለባቸው፣ ምርታማነትን ማሳደግ፣ ከዛ በተጨማሪ የገበያ ትስስርን ማፍጠን፣ ያላቸውን የገንዘብ አቅም ደግሞ የፖሊሲ ማሻሻያዎች በማድረግ ጠንካራ እንዲሆን ማድረግ ካልተቻለ አሁን ያለው ምንም እንኳ የተወሰኑ መቀነሶች እየታዩ ናቸው። በእርግጥ ይህም ይበል የሚያሰኝ ነው። ይበልጥ እንዲቀንስ ማድረግ ካልተቻለ ግን የአፍሪካን እንግዲህ የሚያገኘውን ገቢም ተጽዕኖ የሚያሳድር ነው አይደለ? አብዛኛው ድሃ ማህበረሰብ ባለበት ከዓለም ትልቁን የድሆች የሚገኙበት እንግዲህ ከሰሃራ በታች ያለው የአፍሪካ ክፍል መሆኑ ይታወቃል። እሱ ባለበት ሂደት ውስጥ እነሱን የዋጋ ንረትን በማረጋጋት ይበልጥ መቀነስ ካልተቻለ ግን አሁንም ቢሆን ፈተናው እንደሚቀጥል ነው እየተመላከተ ያለው። ተመልካቾቻችን እየተከታተላችሁ ያላችሁት ኬቲቪ አጀንዳችንን ነው። እኔ አብርሃም በለጠና ባልደረባዬ ወብረስት አግማሴ አብረናችሁ ቆይታ እያደረግን ነው። ካፍታ ቆይታ በኋላ በዓለም አቀፍ ጉዳይ ወደምናየው ጉዳይ የምናልፍ ይሆናል። አብሮነታችሁ ከኛ ጋር ይሁን።
እንግዲህ ዓለም አቀፍ ጉዳያችን አብርሽ፣ እንግዲህ ሩሲያ በተለይም ከአውሮፓና ከምዕራቡ ዓለም ሀገራት የሚደርስባትን የማዕቀብ የንግድም ይሁን የተለያዩ የጦር ጉዳዮችን ለማምለጥ ወደ ኤዥያ በተለይም ወደ ከኢራንና ከቻይና እንዲሁም ከኢንዲያ ጋር የሚያገናኛት አዲስ ወደ 3000 ኪሎ ሜትሮች የሚረዝም የንግድ መስመር ዘርግታለች ማለት ነው። ስለዚህ ይህ ሞስኮንና በተለይም ቴህራን ጋር ቢሊዮን ዶላሮችን አውጥተው የዘረጉት የንግድ መስመር በተለይም ኢራን በሶስተኛ ደረጃ የሩሲያን ከፍተኛ የሆነ የግብርና ምርቶችን የምትገዛ ሀገር እንደመሆኗ ይህ መስመር መከፈቱ ከኢራን ጋርም በተለያዩ ጉዳዮች ያው አብረው እንደሆኑም የሚታወቅ ነው። አብረው እየሰሩ እንዳሉ በተለይም ወደ ይቺ ምስራቅ አውሮፓ ሀገር ሩሲያ እንግዲህ ወደ ያ ወደ ኤዥያ ሀገራት አዙራለች ማለት ነው።
ወደ ኤስያ
እንግዲህ ይህም ጉዳይ ለእሷ በተለይም ከቻይና ጋርም ከኢንዲያ ጋርም እንዲሁም ከተለያዩ የኤስያ ሀገራት ጋር ለማገናኘት ምርቷን ወደዛ ለመሸጥ ከአውሮፓና ከምዕራብ ሀገራት የተጣለባትን የንግዷንም የነዳጅም የተለያዩ ማዕቀቦችን ለማምለጥ እንግዲህ ከፍተኛ ዶላሮችን አውጥታ ንግድ መስመር አዲስ የንግድ መስመር አውጥታ እየሰራች እንደሆነም እየተነገረ ይገኛል።
በትክክል እንግዲህ ይሄ አዲሱ የንግድ ወይም ደግሞ የትራንስፖርት ኮሪደር ወይም ደግሞ የንግድ መስመር አውሮፓና ኤስያን የሚያገናኝ እንግዲህ ከኢራን እስከ አርክቲክ ባህርን ብሎ ህንድ ውቅያኖስን የሚያካትት የሚያገናኝ የንግድ መስመር ነው። ይሄ በዚህ ሂደት ውስጥ እንደሚታወቀው ሩሲያና ኢራን ከምዕራባውያኑ ጋር ፍጥጫ ውስጥ መሆናቸው ይታወቃል። ኢራንም ለዘመናት የቆየ ማዕቀብ አለባት፣ በተለይ ከአሜሪካና ከወዳጆቿ።
ሩሲያም ደግሞ ከሩሲያ ዩክሬን ጦርነት ወዲህ በሺዎች የሚቆጠሩ ማዕቀቦች ናቸው አይደል እየዘነቡባት ያሉ። ይሄ ሁሉ ባለበት ሂደት ውስጥ እስካሁን ባለው በእርግጥ ከአውሮፓ ጋር ያላት ግብይት ያላት ትስስር ጥሩ የሚባል ነበረ። ከዚያ በኋላ በመቶዎች የሚቆጠሩ የሩሲያ የምዕራባውያን ተቋማት ናቸው አይደለ ከሩሲያ ያወጡት። ከዛም በተጨማሪ የተለያዩ ገንዘቦቿ በምዕራባውያን ባንኮች freeze እንዲደረጉ ወይም ደግሞ እንዳይንቀሳቀሱ ታግዶባታል። በዚህ ሂደት ውስጥ እንግዲህ ገበያዋ ያለው ግብይት ወደ ምዕራቡ ከሚሆን ወደ ምስራቁ የተሻለ ነው፣ ወደ ኤሽያ የተሻለ ነው። ቻይና፣ ህንድ እንግዲህ እነሱ ሀገራት ናቸው አይደል እየተጋገዙ የነበረው። ኢራን ደግሞ በበኩሏ ኢራንም ሩሲያም እንደሚታወቀው ከፍተኛ የነዳጅ አምራች መሆናቸው ይታወቃል። ሩሲያ ደግሞ የስንዴም የማዳበሪያ አምራች መሆኗ ይታወቃል። በዚህ ሂደት ውስጥ እንግዲህ ሁለቱ ሀገራት ወዳጅነታቸውን ከጊዜ ወደ ጊዜ ወደ ማጠንከሩ እየመጡ እየተወያዩ በመሪ ደረጃ እንደሆነ ይታወቃል። ከዛም በተጨማሪ ደግሞ የብሪክስ አባል ሀገራት መሆናቸው ይታወቃል። እንግዲህ በዚህ ሂደት ውስጥ ሁለቱ ሀገራት ናቸው አሁን ያላቸውን የኢኮኖሚያዊም ፖለቲካዊም ተጽዕኖ እንግዲህ ለማምጣት በሚል ወደ እንግዲህ በሺዎች ኪሎ ሜትር የሚቆጠር የሚያካልል የንግድ መስመርን በትክክል ለመዘርጋት ተስማምተዋል። ይህ እንግዲህ የመርከብና የባቡር ትራንስፖርትን የሚያካትት ነው። ከዚያም ተጨማሪ ከኢራን አርክቲክ ባህርንና የሞስኮን ወይም ደግሞ እንግዲህ ማለትም የሩሲያንና የቻይናን ትስስር የኤሽያን
ህንድንም
ጨምሮ የሚያካትት ነው። ይህ እንግዲህ እንደሚታወቀው ኤሲያ ከአውሮፓ ከፍተኛ የሆነ የንግድ ልውውጥ እንዳለ ይታወቃል። ይህኛውን እንግዲህ ሩሲያና ኢራን በዚህ ሂደት ውስጥ በራሳቸው ግን ለመዘርጋት በከፍተኛ ሁኔታ ተነስተዋል። እንግዲህ እንደሚታወቀው ዓለም አቀፍ ይሄ ሩሲያ እንደሚታወቀው የዓለም አቀፍ ንግድ ልብ ከሚባሉ መካከል አንዷ መሆኗ ይታወቃል። ምክንያቱም ለአውሮፓም ለኤሽያም መሀል ላይ የምትገኝ ናት፣ ሰፊ ቀጠና የምትይዝ ናት። ለአሜሪካም ቢሆን ቅርብ መሆኗ ይታወቃል በሌላኛው ጫፉ በኩል። ይህ ሁሉ ባለበት ሂደት ውስጥ እንግዲህ ይህኛውን አሁን በጦርነት ውስጥ ባሉበት ኢራን ደግሞ እንደሚታወቀው ለእስራኤል የአጸፋ ጥቃት መልሳ ነበር አይደለ? በሶሪያ የኢራንን እንግዲህ ቆንስላ ጽሕፈት ቤት እስራኤል እንዳጠቃችው በሚጠረጠር መልኩ ወደ 3 ጀነራሎቿን አጥታ ወደ 30 የሚደርሱ ሰዎች የሞቱበት ነው። ለዛ ጥቃት ምላሽ ወደ 300 የሚደርሱ ሚሳኤሎችንና ድሮኖችን አጥቅታለች። ለዛ ምላሽ ደግሞ እስራኤል ደግሞ ኢራንን አጥቅታለች። በዚህ ሂደት ውስጥ መካከለኛው ምስራቅ አሁን ባለበት ንውጠት ውስጥ ነው ወይም ደግሞ ሁከት ውስጥ ነው። ሁለቱ ሀገራት እንግዲህ ኢኮኖሚያዊም ፖለቲካዊም ተጽዕኗቸውን ያሻግረናል ወይም ደግሞ ያጠነክርልናል ያሉትን ይህንን የንግድ መስመር ጀምረዋል ማለት ነው።
ትክክል ነው። እንግዲህ ሩሲያ በተለይም ፊቷን ወደ ምስራቅና ወደ ቻይና፣ ወደ ኢራን፣ ከኢራን ጋርም አብራ አዲስ የንግድ መስመር በመዘርጋት ከፍተኛ ቢሊዮን ዶላሮች የወጡበት መስመር ዘርግታ የጭነትና የባቡር ትራንስፖርት በመስጠት እንግዲህ ያላትን ሀብት ወደ ሌሎች የኤዥያ ሀገራት ለመሸጥ መሸጧ እንግዲህ የአውሮፓ ሀገራት እንግዲህ በበጎ አይመለከቱትም። ምክንያቱም እስካሁን ሲሸጥ የነበረው ወደ አውሮፓ ሀገራትም ወደ ሌሎች የአፍሪካ ሀገራትም በመሸጥ ላይ ትገኝ ነበር። እንግዲህ የተለያየ ማዕቀብ በጦርነቱ በተለይም ከዩክሬን ጋር ስታደርገው በቆየችው እስካሁን በምታደርገው ጦርነት ከፍተኛ ማዕቀብ ናዳ ሲወርድባት የቆየች ሀገር ነች። ይህንን እንግዲህ ጨክና ከፍተኛ የሆነ ቢሊዮን ዶላር ከኢራን ጋር በመስማማት ይህንን መስመር ዘርግታ ከፍተኛ የሆነ የንግድ፣ የግብርና እንዲሁም የቴክኖሎጂ ዘርፎችንም በዛው ከኢራን ጋር አብረው ለመስራት ይህንን በጀት መድበው አብረው እየሰሩበት ይገኛሉ። እንዳነሳው ነው አሁን የአውሮፓ ሀገራት በተለይም ሩሲያ ላይ እና ኢራን ላይም በተጨማሪም ማዕቀቦችን እያደረጉ ይገኛሉ። ከዚህ በፊትም አድርገውባታል። በተለይም ቴክኖሎጂ ከሩሲያ ጋር አብራ ትሰራለች፣ ዩክሬንን አብራ ትደበድባለች፣ በእሷ ከፍተኛ የቴክኖሎጂ የበለጸጉ መሳሪያዎች ላይ ዩክሬን ትደበደባለች በማለት ኢራን ላይም ከፍተኛ ማዕቀቦች ሲደረጉ ነበር። አማጺ ኃይሎችንም ትደግፋለች በሚል በአውሮፓ ሀገራት ከፍተኛ ድጋፍ ታደርጋለች በሚል ከፍተኛ ማዕቀቦች ሲወርዱባት ቆይተዋል። እንግዲህ የሁለቱ ሀገራት አንድ ላይ ሆነው ይህንን ከፍተኛ የሆነ መስመር 3000 ኪሎ ሜትሮችን የሚሸፍን የንግድ መስመር መዘርጋታቸው በተለይም ኤዥያ ሀገራትና እንዲሁም የብሪክስ አባል ሀገራት መሆናቸው ቻይናንም ጨምሮ አንድምታው ከፍተኛ ይሆናል ማለት ነው። ለአውሮፓ ሀገራት በተለይ ከፍተኛ እንትን እያስነሳ ይገኛል። በተለይም አሁን ደግሞ ቅድም እንዳነሳው ከእስራኤል ጋር ኢራን የምታደርገው ጦርነትም አውሮፓ ሀገራት ለእስራኤል ድጋፋቸውን ቢያሳዩም ኢራን ግን ከሩሲያና ከቻይና እንዲሁም ከሌሎች የኤዥያ ሀገራት ጋር ያላቸው ጥምረት ደግሞ ለነሱ በበጎ እየተመለከቱት አይደለም። እንግዲህ የንግድ የሩሲያ ይህንን መስመር የዘረጋችው ዋናው ከፍተኛው ተጠቃሚነቷ ምንድን ነው ከተባለ በተለይም የንግድ፣ የነዳጅ ከፍተኛ በአሜሪካውያን ወይም አውሮፓውያን የተጣለባትን ማዕቀብ ለመስበር ንግድ መስመሩን መዘርጋት ስላለባትና በሱ ኮሪደር ማፍሰስ ስለፈለገች ይመስላል ማለት ነው።
በትክክል። በተለይ አሁን በማዕቀብ ውስጥ ያሉት የሩሲያ ኢንተርፕራይዞች ኢራን፣ ኤሽያን፣ ቻይናን፣ ህንድን፣ መካከለኛው ምስራቅን የሚያገኙበት መስመር ነው። ከዛም በተጨማሪ እንግዲህ ማዕቀብ ውስጥ ያለችው ኢራንን ብትሆን እስከ ህንድ ውቅያኖስ ያለውን የንግድ መስመር የምታገኝበት እድል። በዚህ ሂደት ውስጥ እንግዲህ ከፍተኛ የሆነ እንግዲህ ሁለቱም ቢሆኑ ከፍተኛ የሆነ የካፒታል ኢንቨስትመንት ነው ለማድረግ የተስማሙ። ልዩ የሚያደርገው ግን ይሄ የንግድ መስመሩ የአንድ ብቻ አይደለም፣ የባህር ብቻ ነው የምትለው አይደለም። መንገዶች አሉ። ከዛ በተጨማሪም ደግሞ የባቡርም አለ። የባህር፣ የመንገድ፣ የባቡር በዚህ ሂደት ውስጥ ነው የሚያስተሳስሩ።
የየብሱንም የባህሩንም ጨምራ ነው እየዘረጉ ያሉት።
የሚጨምር የንግድ መስመር ነው። ይሄ ሁሉ ባለበት ሂደት ውስጥ እንግዲህ በዋናነት ምክንያቶቻቸው ምንድን ናቸው? እንግዲህ ከሰሜን እስከ ደቡብ ያለውን የዓለም አቀፍ የትራንስፖርት ኮሪደር ይኖረዋል። ይህም ኮሪደር እንግዲህ የማንን የደቡብ ኤሽያን፣ የደቡብ ምስራቅ ኤሽያን ያገናኛል። እዚህ ጋር ሩሲያና ኢራን አሉ። እዛ ጋር ደግሞ ደቡብ ምስራቅ ኤሽያ አለ። ያ ማለትም እነ ህንድ፣ ሌሎችም ሀገራትም የሚያካትት ነው። ከዛ በተጨማሪም ደግሞ እንግዲህ እንደሚታወቀው ወደ West Corridor የሚባለው አለው። ማን ማንን ይይዛል ካልን የፐርሺያ፣ የገልፍ ሀገራት ሳይቀር፣ የኤሽያ፣ መካከለኛው ምስራቅ እነዚህን ሁሉ የሚይዝ ነው። እንግዲህ ይህ ሁሉ ባለበት በዋናነት ምክንያቶቻቸው ምንድናቸው ለሚለው የተቀመጠው የመጀመሪያው እኛም ቀድመን ስናነሳው የነበረው እንግዲህ የምዕራባውያን ማዕቀብ። የምዕራባውያን ማዕቀብ እንግዲህ የአቅርቦትና የፍላጎት ሰንሰለታቸውን የፈተነ ነው ማዕቀቡ። ሩሲያም ላይ ጠንካራ ማዕቀብ አለ፣ ኢራንም ላይ እንግዲህ በተመሳሳይ። ይህ ሁሉ ማዕቀብን ለመቋቋም እንግዲህ ሁለቱ በዋናነት እንደ ምክንያት ተንታኞች የሚያነሱት ነው። እንግዲህ አውሮፓን ከህንድ ውቅያኖስ የሚያገናኝ መስመር እንዲዘረጉ ያስገደዳቸው ወይም ደግሞ ያነሳሳቸው አንዱ ምክንያት ነው። ከዛ በተጨማሪም እንግዲህ ሁለቱም በተጨማሪም ገበያና ያላቸውን የንግድ ግንኙነት ከኤሽያ ሀገራት ጋር ማጠናከር ይፈልጋሉ። ከቻይና ጋር፣ ከህንድ ጋር፣ ከመካከለኛው ምስራቅ ጋር። መካከለኛው ምስራቅ ነዳጅ ያለው ነው። እንግዲህ ኢራንም እንደምታውቀው ከፍተኛ ነዳጅ ያላት ናት። ኤሽያ፣ ህንድ ደግሞ ህንድ በቴክኖሎጂ የበለጸጉ ናቸው። እሱን ማስተሳሰር ይፈልጋሉ። ሩሲያን ብትሆን እንደዛው፣ ሩሲያን ብትሆን ከቻይናና ህንድ ጋር ከፍተኛ የሆነ አሁን ላይ በተለይ ከሩሲያ ዩክሬን ጦርነት ወዲህ ከፍተኛ የሆነ የንግድ ግንኙነት ያላት ሀገር መሆኗ ይታወቃል። እሱን ማሳደግ ይፈልጋሉ። ከዛ በተጨማሪም እንግዲህ እንደሚታወቀው ሀገራቱ የንግድ መስመሮች ላይ የምዕራባውያኑ ጣልቃ ገብነት አለባቸው። ኢራንም ሩሲያም ቢሆኑ እንግዲህ በጣልቃ ገብነት ውስጥ ነው ያሉት። ማለትም ከማዕቀብ በተጨማሪ ይሄ ትንቅንቁ አለባቸው። ይህን ለማስተንፈስም የራሳቸው መስመር በመዘርጋት የራሳቸው አካሄድ ለመከተል ነው። ከዛ በተጨማሪም እንግዲህ በመጨረሻም ሁለቱም ሀገራት እንግዲህ የስትራቴጂክ ወዳጅነትን መመስረት ይፈልጋሉ። ከዛም በተጨማሪ ቀጠናዊ ተጽዕኖ ማሳደር ይፈልጋሉ። ያ ማለት ምንድነው? ምዕራባውያኑ አሉ በዚህ ጋር፣ በዚህ ጋር ኤስያ አለ። ያሉበት ቦታ ምቹ ነው። ሩሲያም ኢራንም ያሉበት፣ በዚህ በኩል ደግሞ ኤስያ አለ። ይህም በመዘርጋት ውስጥ እንግዲህ ቀጠናዊ የበላይነትን ለመመስረት፣ ምክንያቱም ሁለቱም ከአሜሪካ ጋር ተቃራኒ አቋም ነው ያላቸው። የአሜሪካን አካሄድ፣ የአሜሪካን ፖለቲካዊ አካሄድም ምጣኔ ሀብታዊ አካሄድም የሚተቹ ሀገራት ናቸው። በዚህ ሂደት ውስጥ ይህንን ርዕዮተ ዓለም ወይም ደግሞ ይህን ምልከታ ዓለም መቀየር ይፈልጋል። በዚህ ሂደት ውስጥ ሶስተኛው ምክንያታቸው እሱ ሊሆን ይችላል። አንደኛው የምዕራባውያን ማዕቀብ፣ ሁለተኛው ደግሞ ገበያ መፈለግ፣ ከኤስያ ጋር ያላቸውን ግንኙነት ማጠንከር፣ በሶስተኛነት ደግሞ ዓለም አቀፋዊም ቀጠናዊም ተጽዕኗቸውን ለማሳደግ የዘየዱት መፍትሄ እንደሆነ ነው የተቀመጠው።
ትክክል ነው። ከሱ በተጨማሪ ደግሞ የመቼም ቻይና ከሩሲያ ጋር ያላትን፣ በተለይም ሩሲያ ከፍተኛ የሆነ በአውሮፓውያን ሀገራት ማዕቀብ ሲጣልባት ቻይና በኢኮኖሚዋ ሩሲያ እንዳትወድቅ ከፍተኛ የንግድ ልውውጥ በማድረግ አብራት ከጎኗ በመሰለፍ ከፍተኛ የሆነ አስተዋጽኦ ስታደርግላትና ከፍተኛ የሆነ መቀራረብ ስሜትም ከዛ በኋላ እየመጣ የሄደ ጉዳይ አለ ማለት ነው። አሁንም ቢሆን በተለይም መካከለኛው ምስራቅ ላይ የሚደረገው የጦርነት ሽኩቻ እነዚህን የኤሽያ ሀገራትና ሩሲያን እንዲሁም ኢራንን ወደ አንድ እንዲሰባሰቡና የልዕለ ሀያላት ሀገራት የሚባሉትን ፉክክርም ለማምከን ጥረት እያደረጉበት ያለበት ምክንያት እንደሆነም ይተነተናል ማለት ነው። እንግዲህ ይህንን የንግድ መስመር ከዘረጉት ምንድን ነው ከተባለ፣ በተለይም ቻይና ከዚህ በፊት የ Belt and Road የሚባል initiative ዘርግታም ከፍተኛ ከአፍሪካ ሀገራትም ከኤሽያ ሀገራትም ጋር ለመገናኘት አውሮፓ ሀገራት ሲደነግጡበት እንደቆዩት ይሄም ከፍተኛ የሆነ የትራንስፖርት ኮሪደር መሆኑን ለአውሮፓ ሀገራት ከፍተኛ ግምት እየተሰጠው ለነሱም ስጋት እየሆነባቸው የመጣበት ጉዳይ አለ። በተለይም ኢራን እና ራሻ የሚገናኙበት በኢኮኖሚ ብቻም ሳይሆን በተለይም በጦር መሳሪያ ልውውጥ፣ በወታደራዊ strategic area በመሆናቸው ሁለታቸውም አውሮፓውያን እኛን ያጠቃሉ ወይም የእኛን የፖሊሲ የተቃረነ አካሄድ ይሄዳሉ በማለት አሁንም እስካሁንም ማዕቀብ በመጣላቸውን እንደቀጠሉበት ነው ማለት ነው።
በትክክል እንግዲህ እንዳነሳቸው እነዚህ ምክንያቶች ባሉበት ሂደት ውስጥ ሩሲያም ቻይናም ሆኑ ኢራን የምዕራባውያኑ እየፈጠሩት ያለው ስርዓት ወይም ደግሞ አሁን እየሄዱ ያለው አካሄድ ቻይናም ላይ ቢሆን ከፍተኛ ማዕቀብ እየተጣለ ነው አይደል? የንግድ ማዕቀብ፣ የንግድ ጦርነቱ መልሶ ለማንሳት በሚመስል መንገድ የታሪፍ ጭማሪ የመሳሰሉት እየታየ ነው። እዚህ ጋር ሩሲያ ላይ ከፍተኛ ማዕቀብ አለ፣ እዚህ ጋር ደግሞ ኢራን እሱን መስመር የመዘርጋት ፍላጎት አለ። ኢራን ደግሞ በዋናነት እንግዲህ ምጣኔ ሀብቷ በከፍተኛ የምዕራባውያን ማዕቀብ ችግር ውስጥ መግባቱ ይታወቃል። ከፍተኛ ፈተና ውስጥ ነው እንዳለ ይታወቃል። ከአሜሪካ ዶላር አንጻር በምን ያክል ብር በምን ያክል እንግዲህ የኢራን ገንዘብ እንደሚገበይ የሚታወቅ ነው። ከፍተኛ የሆነ ጫና አድሮባታል። በዚህ ሂደት ውስጥ እንግዲህ በሩሲያና በቻይና መካከል ያለውን ግንኙነት በመጠቀም በምዕራባውያን የተረበሸባትን የንግድ መስመር ኢራን ማፍታታት ትፈልጋለች። ምክንያቱም በማይቆጣጠሩት መስመር፣ ምክንያቱም የባህር መስመር ይቆጣጠራሉ፣ ሌላም ሌላም ብዙ ብዙ በሚያደርግ በዚህ ሂደት ውስጥ ፋታ ትፈልጋለች። ይህንን እንግዲህ ኢራን ለመጠቀም አንደኛው እንደ መፍትሄ የወሰደችው ነው። ከዚያ በተጨማሪም እንግዲህ geographical የጂኦግራፊ ምን አላቸው፣ ቅርበት አላቸው። ኢራንም ሩሲያም ከአሜሪካ ይልቅ ሩሲያ ትቀርባታለች አይደለ? እዚያ ጋር የሩቅ ጠላት በእርግጥ በዚህ ዓለም በዚህ ዘመን ሩቅና ቅርብ የሚባል የለም። ምክንያቱም ሁሉም ዲፕሎማሲያዊ ወዳጅነት በተለያየ መንገድ ቅርብህ ነው። የትኛውም ሀገር በየትኛውም በማዕቀብ
ጠላትም ወዳጅ የምትለው የለም፣
ቅርብ ነው። በዚህ ጊዜ ድንበር ተጋራው አልተጋራው ምናልባት ወታደራዊ ለሚለው ሊጠቅምህ ይችል ይሆናል እንጂ ያም ሆኖ ግን ጎረቤት አለ፣ የጎረቤት ወዳጆች አለ። ወዳጅ እስከሆነ ድረስ ሩቅ ቅርብ የምትለው አይኖርም። ቢሆንም ግን የጂኦግራፊ ወይም ደግሞ የመልክዓ ምድር ቅርበትም አንዱ አስተዋጽኦ ያደረገላቸው ነው። እንግዲህ ከዛ በተጨማሪም በተለያዩ ሁኔታዎች ኢራን እንግዲህ የዋነኛ የሩሲያ ገዢ መሆኗ ይታወቃል። የተለያዩ ምርቶችን ትገዛታለች። ይህንን የማሳደግ ፍላጎት አለ። ለምሳሌ የጦር መሳሪያዎችን በተለይ ከሩሲያ የመግዛት ነገር አላት። ከዚያም በተጨማሪ እንግዲህ የሚሳይሎችን፣ ድሮኖችን የምትገዛው ከማን ነው ካለን ኢራን ከሩሲያ ትገዛለች። የወታደራዊ ትብብርም እንዲኖራቸው ይፈልጋሉ። እሱ ባለበት የምጣኔ ሀብታዊ በላይነት እንዲኖርም ይፈልጋሉ። ከዛ በተጨማሪም ምዕራባውያኑ ሲያወግዙ እንግዲህ ኢራን የተቆጠበች ነበር አይደለ? ከሩሲያ ጎን የመቆም ነገሮች አሉ። ይህ ሁሉ ባለበት እንግዲህ የምዕራባውያኑ ምን አይነት ምላሽ ይሰጣሉ ለሚለው የሚቆየም ቢሆንም አሁን ላይ ግን ሁለቱ ሀገራት ይህንን የንግድ መስመር እንዘረጋለን ብለዋል። በባህርም በየብስም በባቡርም።
እንግዲህ ይህ አህጉር አቋራጭ የሆነ ግዙፍ የንግድ መስመር በሩሲያና በኢራን መዘርጋቱ ከፍተኛ ለቀጠናው ከፍተኛ የንግድ መስመር፣ ከፍተኛ ለኢኮኖሚ እድገትን መነቃቃትን ያመጣል ተብሎ ይገመታል ማለት ነው። እንግዲህ ቅድም እንዳልከው ኢራን በተለይም ባላት አሁን በአውሮፓ ጋር ያላት ተቃርኖ ከፍተኛ የሆነ የንግድ ወይም የጦር ማዕቀብ እየተደረገባት ይገኛል። በተለይም ከእስራኤል ጋር ሰሞኑን የምታደርገው ሽኩቻም የአውሮፓ ሕብረት ተሰብስቦ ማዕቀቦችን ለመጣል እንቅስቃሴ እያደረገ ይገኛል ማለት ነው። ሩሲያ ላይም በዩክሬን ላይ በምታደርገው ጦርነት ላይ ከፍተኛ የሆነ በኢኮኖሚዋም የተለያዩ አምራች ድርጅቶች እንዲዘጉ ማዕቀብ እንዲጣልባቸው፣ የጦር መሳሪያ አምራች የሆኑ ድርጅቶቻቸው እንዲዘጉም ማዕቀብ ሲጣልባት የቆየች ሀገር ነች። ይህንን መስመር መዘርጋቷም ከፍተኛ የኢኮኖሚዋን ስንዴዋን፣ ነዳጇን ለመላክ ከፍተኛ ገቢ እንዲያመጣላትም ከሚነሱት ጉዳዮች አንዱ ነው ማለት ነው። እንግዲህ ከዚህ ጋር ተያይዞ የዓለም አቀፍ IMF ያወጣው መረጃም አለ ስለ ሩሲያም በተለይም ስለ G7 የሚባሉት ሰባቱ የዓለም የበለጸጉ ሀገራት ስብስብ የሚባሉት መረጃዎች ጋር ተያይዞ የምናነሳው ኢኮኖሚያቸው እያደገ የሚመጣው ምንም እንኳን በጦርነት ውስጥ ሆናም ሩሲያ ከፍተኛ የኢኮኖሚ እድገት እያስመዘገበች እንዳለችም እየተነበየም ሪፖርትም አውጥቷል ማለት ነው።
በትክክል እንግዲህ ይህ አሁን የምናነሳው የትራንስፖርት ኮሪደሩ ወይም ደግሞ የንግድ መስመሩ ወደ በ48 ወራት ውስጥ እንዲጠናቀቅ በከፍተኛ ሁኔታ እየተንቀሳቀሱ ነው። እንግዲህ ሁለቱም ሀገራት ካፒታላቸውን ያወጣሉ። በተለይ ከቻይና ጋር ያላቸውን ግንኙነት መስመሩ የሚዘረጋ ይሆናል። ህንድ፣ ኤሽያ እና አውሮፓን የሚያስተሳስር ነው። በከፍተኛ ሁኔታ ተጽዕኖ ይፈጥሩበታል የተባለም ጉዳይ ነው። ያላቸውን ምርቶች ከኤሽያ የሚፈልጉትን ለማምጣት በዚህ ሂደት ውስጥ ግን ምዕራባውያን ጫና ብዙ በሌለበት መንገድ በራሳቸው መስመር ለመንቀሳቀስ እንግዲህ ያስቀመጡት መፍትሄ ነው። እንደሚታወቀው እንግዲህ ቀደም ብላ ለመጠቆም እንደሞከርከው የIMF ሪፖርትም እንደሚያሳየው የሩሲያ ኢኮኖሚ በጦርነቱም ውስጥ ሆኖ ከየትኛውም ከበለጸጉ ሀገራት የምጣኔ ሀብት እድገት ምጣኔ በላይ በሆነ እያደገ ነው፣ ሊያድግ ይችላል ሲል የ2024 ትንበያውን አስቀምጧል። 3.2% ያድጋል ብሎ ሲያስቀምጥ ከየትኛውም ከአሜሪካም፣ ከፈረንሳይም፣ እንግሊዝም ጀርመንም ጨምሮ፣ እንደውም እንግሊዝ 0.5% ነው የ2024 እድገቷ እንደሚሆን የተቀመጠው። ያ ማለት እንግዲህ ከ G7 ወይም ደግሞ ከቡድን ሰባት አባል ሀገራት ዝቅተኛው። ሩሲያ በዚህ በኩል ምጣኔ ሀብቷ ከፍተኛ ጫና ውስጥ ነው። አሁንም ደግሞ ከፍተኛ የሆነ እንግዲህ ያለው የኢንቨስትመንት ያድጋል። ከዛም በተጨማሪ ደግሞ የዜጎቿ ፍጆታን በመጨመሩ ምክንያት ኢኮኖሚዋ በዚህ ልክ ያድጋል ሲል አስቀምጧል።
ትክክል ነው። እንግዲህ የምጣኔ ሀብቷ በተለይም በማዕቀብ ውስጥ ሆናም እድገት እያሳየ ከጊዜ ወደ ጊዜ፣ ቅድምም እንዳነሳው 3.2 የሚሆን እድገት ያሳያል ብሎ ትንበያ እንዳደረገው በ2024 እንግዲህ የምጣኔ ሀብት እድገቷ ሌሎች የበለጸጉ አውሮፓ ሀገራት የሚባሉት በኢኮኖሚያቸው ፈርጠም ያሉ ሀገራት ተርታም ከፍ ብላ እየታየች ያለችው ሩሲያ የራሷን ሀብት ለራሷ የፍጆታ አቅም ቅድም እንዳነሳው ለሕዝቧ መጥቀም የሚችል የራሷ የሆነ resource ሷን መጠቀም ስለቻለች እና ሌላም አማራጭ መንገዶችን ወደ ኤዥያ፣ ወደ ምስራቅ አካባቢ ያሉ area ዎችን በማየት የተረጋጋ ኢኮኖሚ እንዲኖራት እየሰራች ያለችበትም እንደ ምክንያት ይጠቀሳል።
በትክክል። እንግዲህ እንደሚታወቀው አሁን እያነሳ ነው ያለነው የንግድ መስመራቸውን ለማጠናከር ነው። በዚህ በኩል ሩሲያ ተጠቃሚነቷ ይበልጥ የሚጨምር ነው የሚሆነው። እንደውም ቢቢሲ እንኳ ባወጣው መረጃ አሁን ምዕራባውያኑ ጋር ማዕቀብ ውስጥ ከሆነ በሚሊዮን በርሜል የሚቆጠር ነዳጅን ለእንግሊዝ እንደምታስገባ የአደባባይ ሚስጥር የሆነ ጉዳይ ነው። እንግዲህ ይህ ሁሉ ባለበት ሂደት ውስጥ አሁን ደግሞ የኤሽያ አህጉርን ቻይናን፣ ህንድን፣ እንግዲህ ደቡብ ምስራቅ ኤሽያን፣ በመካከለኛው ምስራቅንም ለመያዝ በሚያስችል መንገድ ይህንን የንግድ መስመር እየዘረጉ ነው። ይህም እንግዲህ ከፍተኛ የሆነ ኢኮኖሚያዊም ከዛም ደግሞ ፖለቲካዊም ተጽዕኖ ማምጣት የሚችል እንደሆነ ተጠቅሷል። ተመልካቾቻችን፣ ስትከታተሉት የነበረው ኬቲቪ አጀንዳችንን ነው። ከሀገር ውስጥ፣ ከአህጉራዊ ጉዳይ እንዲሁም ደግሞ ከዓለም አቀፍ የመራረጥንላችሁን ርዕሰ ጉዳይ ወደ እናንተ ስናደርስ ቆየን። እኔ አብርሃም በለጠና ባልደረባዬ ውብርስት አግማሴ ከሌሎች ከገበሬው ቴሌቪዥን መሰናዶች ጋር መልካም ቆይታ።